ያገናኘችን። ስለዚህ እህታችን እንዲሁ በጸጋ ወይም ኪድ እግዚአብሔር ዘመንሽን ይባርክ። አሁን በቀጥታ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ወንድማችን አስናቀ እንደተናገረው 60K ገብቷል ማለት ነው። ታቡ ምን አለበት ይህን ቤት እስቲ ወግ ማዕረግ ብታሳዩት እስከ 100 ድረስ እኔ እምነቴ እንደሆነ ጽኑ ነው። ስለዚህ 100 አስገቡ፣ 100 አስገቡ። እህታችን mute አድርጋለች። ተባረኪልኝ። 100 አስገቡ፣ 100 አስገቡ። ጌታ ምን ይሳነዋል? 100 አስገቡ። በቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ማይካችሁን እንዳትከፍቱ አደራችሁን። እሺ፣ ይረብሻል ያላችሁበት ቦታ እንደሱ እንድታደርጉ በጌታ ፍቅር ጠይቃለሁ። ቀጥታ ወደ እህታችን ዘዊ እንሄዳለን ማለት ነው።
የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። በዚህ የተሰበሰባችሁ የተወደዳችሁ የእግዚአብሔር ውድ ወንድና ሴት ልጆች ሰላም እላችኋለሁ። ሰላማችሁ በያላችሁበት ስፍራ የበዛ ይሁን። ይህንን እድል ስለሰጣችሁኝ በእውነት የሚገባኝ ሆኖ አይደለም፣ ግን ያው እግዚአብሔር መልካም ስለሆነ ከእግዚአብሔር ምሕረት የተነሳ እናንተም ደግሞ የእግዚአብሔርን ነገር በማክበራችሁ እዚህ ቦታ ላይ እንድገኝ ስላደረጋችሁ እናንተንም እግዚአብሔርንም እጅግ አድርጌ አመሰግናለሁ። እህታችን ኪዲ በዚህ አጋጣሚ በጣም ጸጋ የበዛላት ሰዎች የተሰጧት እህት ናት። እግዚአብሔር ሰዎችን ሲወድ ሰው ነው የሚሰጠውና በጣም ሰዎች የተሰጧት እህት ናት እና እግዚአብሔር ዘመኗን ይባርክ። እንደዚሁም ደግሞ አምነክ በእምነት በእውነት ሰው ሲያምን ነው እንደዚህ የሚያደርገውና አምነክ ቤትህን የከፈትክልን ወንድማችን ፓስተር ዘመንህ ይባረክ፣ ተባረክ። ከዚህ የበለጠ እግዚአብሔር አምላክ የምታገለግልበት፣ የምትገለጥበት፣ ትውልድን የምትደርስበት፣ የትውልድ ሁሉ አባት የምትሆንበት የእግዚአብሔር ጸጋ ይብዛልክ። ውስንነት ከዘመንክ ላይ ይነሳ፣ መለቀቅ ይሁንልክ። በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ትውልድን አሳልፎ ይስጥህ። ለብዙዎች የመዳን ለብዙዎች የመጽናናት ምክንያት ሁን። ኢየሱስ ጌታ ነው። እንደዚሁም ከዚህ በፊት በተከታታይ በምስክርነት በዝማሬ ገብታችሁ ያገለገላችሁን የተወደዳችሁ ወንድሞቻችን ወንድማችን አሹ በምስክርነት ያው እንግዲህ ምስክርነት በምንመሰክር ጊዜ በመጀመሪያ ያደረገልን እግዚአብሔርን ነው የምናከብረው። ከዛ በመቀጠል ለራሳችን ቀጣይ ደጅ ነው የሚከፈተው። ከዛ በመቀጠል ደግሞ የሚሰሙንን ሰዎች ተስፋ ያድሳል፣ ተስፋ ይሆናል ለሚሰሙን ሰዎች ማለት ነው። እኛ በምንመሰክር ጊዜ እኛ በምናልፍበት መንገድ ውስጥ የሚያልፉ ሰዎች ሊኖሩ ይችላሉ እና ሲሰሙ ለሱ የደረሰ እግዚአብሔር ለእኔም ይደርሳል፣ የሚሰራ እግዚአብሔር አለ ብሎ እምነቱ እንዲበረታ ተስፋ እንዲሆንለት ያደርጋል እና ወንድማችን አሹ ዘመንህ ይባረክ። ቀጣይ ደጅ ውስጥ ቀጣይ ምዕራፍ ውስጥ እግዚአብሔር አምላክ ያስገባ። ምስክርነት ስትመሰክር የሚቀጥለውን ደጅ አልፈ መግባት ይሁንልክ። እግዚአብሔር ላንተ ያለውን ከፍታ ሁሉ መርገጥ ይሁንልክ። እንደዚሁም በዝማሬ ያገለገልክ ወንድማችን ዝማሬ የሚፈጸም ስለሆነ ማለት ነው። የዘመርከው ዝማሬ ሁሉ በህይወት ላይ ይፈጸም፣ በህይወት ላይ አካል ያስ እንደዘመርከው እንደዛ በዘመን ሁሉ መገለጥ ይሁንልክ። እግዚአብሔር አምላክ ከዚህ የበለጠ ደግሞ በአንተ ሊገልጥ ያለውን ጸጋ ገልጠህ አካሉን የምታነጽበት ጊዜና ዘመን ውስጥ ግባ። ፈጥነህ ወደዛ ምዕራፍ ውስጥ መግባት ይሁንልክ። ጌታ ይባረክ። እንግዲህ እኔ ራሴን አስተዋውቃለሁ። እህታችሁ ዞዊ ነኝ። በኩዌት ሀበሻ ወንጌላዊት ቤተ ክርስቲያን በጸሎት እና በቤተ ክርስቲያን ውስጥ ባለ መንፈሳዊ ዘርፍ የማገለግል እህታችሁ ነኝ። እግዚአብሔር በረዳኝ ጸጋ ደግሞ ዛሬ በተሰጠኝ እድል ላይ እግዚአብሔርን ቃል ይዤ በፊታችሁ ተገኝቻለሁ። እግዚአብሔር ተናጋሪንም ሰሚንም እንዲረዳ፣ የሚረዳ እግዚአብሔር ስለሆነ ማለት ነው። የሚናገር እግዚአብሔር ነው። እንድንሰማ የሚያግዝም እግዚአብሔር ነው። የእግዚአብሔር ቃል ደግሞ ከሁለት ወገን እንደተሳለ ሰይፍ ስለሆነ ተናጋሪንም ሰሚንም የሚሰራ የእግዚአብሔር ቃል በዚህ አለ። እንጸልይና ጊዜያችንን ለእግዚአብሔር መንፈስ አሳልፈን ሰጥተን እስኪ መንፈስ ቅዱስ ደግሞ የሚለንን እንሰማለን። አሜን። ጌታ ይባረክ። ኢየሱስ ያድናል። ቅዱስና ሕያው አባት እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለዚህ ሰዓት፣ ስለዚህ ጊዜ እናመሰግንሃለን። በዚህ ስለ መሰባሰባችን እናመሰግንሃለን። ምሕረትና ቸርነት በዝቶልን በፊትህ አለን። ደግሞ ከከበረው ማዕድ ልንካፈል ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ነፍሳችን የተከፈተች እንድትሆን፣ እንድንሰማ እንድትረዳን በኢየሱስ ክርስቶስ ስም ጸለይን። ጊዜውን ሰዓቱን ሁሉ ላንተ አሳልፈን ሰጠን። ማንኛውም በኢየሱስ ክርስቶስ ስም ቃልህን የሚለቅም፣ ቃልህን የሚተረጉም፣ የሚጠመዝዝ፣ የሚሰነጥቅ ክፉ በኢየሱስ ስም የታሰረ ይሁን። አየሩ፣ ጊዜው፣ ሰዓቱ፣ ልባችን፣ ነፍሳችን ሁሉ ለመንፈስ ቅዱስ ስራ የተለቀቀ ይሁን። በኢየሱስ ሕያው ስም አሜን። ሃሌሉያ። ድምፄ በደንብ ይሰማል አደለ? በደንብ እሰማለሁ። ድምፄ ይሰማል? አንድ ሰው ማይክ ከፍቶ ይንገረኝ።
አዎ ይሰማል፣ በጣም ይሰማል። ቆንጆ ነው።
እሺ፣ ተባረኩ። ዛሬ እግዚአብሔር የሚለን ስለ ውጊያ ነው። ኢየሱስ ጌታ ነው። ስለ ውጊያ እግዚአብሔር የሚለን ነገር አለ። ቅድም ወንድማችንም እየዘመረ በጣም እየተገረምኩኝ ነበር እና በዝማሬ ውስጥም ጌታ ተነሱ፣ ስለ መነሳት፣ ስለ መንቃት በዝማሬ ውስጥ እግዚአብሔር እየተናገረን ነበር እና እኔ ደግሞ ለረጅም ጊዜ በውስጤ የነበረ መልእክት ስለ መንፈሳዊ ውጊያ ነው እና ስለ ተዋጊ ስለሆነ ትውልድ የእግዚአብሔር ቃል የሚለን አለ። በዚህ በዘመን መጨረሻ ላይ፣ አሁን ባለንበት ሰዓት ላይ፣ ያው እንግዲህ ለረጅም ጊዜ ዘመን መጨረሻ፣ ዘመን መጨረሻ እየተባልን እስከዚህ ደርሰናል። አሁን ደግሞ ከመጨረሻው መጨረሻ ነገሮች ሁሉ እየተጠናቀቁ እያለቁ ያለበት ሁኔታ ላይ እንደሆንን እኛ እናውቃለን። ምክንያቱም እኛ እንደ ሌሎች በጨለማ እንዳሉት ነገሮች ሁሉ ምን እየሆነ ነው ብለን ጥያቄ የሚሆንብን ትውልድ አይደለንም። ቀድሞ የተጻፈ የተነገረን ትውልድ ስለሆንን እየሆነ ያለውን እናውቃለን። የምናውቅ ትውልድ ነን። ምን እንደሚሆን እያወቅን ነው። የሚሆነው ነገር ሁሉ ለእኛ እንግዳ አይደለም። ኢየሱስ ቀድሞ የነገረን ነገር ነው እየሆነ ያለው እና በዚህ ዘመን ደግሞ ውጊያ ያስፈልጋል፣ መነሳት ያስፈልጋል፣ መታጠቅ ያስፈልጋል፣ በሁሉም አቅጣጫ በሁሉም ዘርፍ ማለት ነው እና እንኳን አይደለም እኛ በዚህ በዘመን መጨረሻ ባለንበት ይቅርና እግዚአብሔር አምላክ በምድረ በዳ በነበሩ ጊዜ እስራኤላውያን ተዋጊ ትውልድ ይፈልግ ነበረ፣ ከእስራኤላውያን መካከል ማለት ነው። ተዋጊ የሆነ፣ ለሰልፍ የደረሰ፣ ብቁ የሆኑ ሰዎችን እግዚአብሔር ያይ ነበረ። ሁል ጊዜ እግዚአብሔር በትውልዱ መካከል ተዋጊ የሆኑትን ይፈልጋል። በቃ ይቆጥራል፣ ያያል። እስኪ ምን ያህል የደረሰ ተዋጊ ወታደር አለኝ ይላል። ለምን? እግዚአብሔር ተዋጊ አምላክ ነው። ተዋጊ አምላክ ነው እና እንደ ጀነራል ነው። እግዚአብሔር አምላክ ጀነራል ነው እና የሚያዘምተው ወታደር ይፈልጋል። ለምን? ሊመታው የሚፈልገው ጠላት ስላለ ማለት ነው። እግዚአብሔር አዝማች ነው፣ እንደ ጀነራል ነው፣ መሪ ነው። ስለዚህ አብሮት የሚወጣ፣ አብሮት የሚዋጋ ወታደር ይፈልጋል። ተዋጊ የሆነ ትውልድ ይፈልጋል እና በትውልዱ መካከል ሁልጊዜ እግዚአብሔር ይቃኛል፣ ያያል፣ ይቆጥራል። ተሰለፉ ይላል፣ ውጡ ይላል፣ ተዋጉ ይላል፣ ውረሱ ይላል፣ በዝብዙ ይላል እግዚአብሔር። እንደዚህ አይነት አምላክ ነው እግዚአብሔር። እና እንደ መነሻ ቃል የምናየው ዘህልቁ መጽሐፍ ላይ ዘህልቁ 1 ላይ ከ1 እስከ 3 ያለውን እናያለን ማለት ነው። ከመጀመሪያ እግዚአብሔር አምላክ እስራኤላውያንን ከግብፅ ካወጣቸው በኋላ በሲና ምድረ በዳ ነበሩ ይለናል የእግዚአብሔር ቃል ማለት ነው። በሲና ምድረ በዳ ነበሩ። ከግብፅ ወጥተው ሲና ምድረ በዳ ላይ እረፍት አድርገው ነበረ። ወዴት እየሄዱ ነው? ወደ ከነአን፣ ማርና ወተት ወደምታፈሰው ወዳለባት፣ ምቾት ወዳለባት ወደ ከነአን ምድር እየገቡ በጉዞ ላይ እያሉ ግን ምድረ በዳ ላይ ነበሩ። ምድረ በዳ ደረሱ ማለት ነው። ሁልጊዜም ከከነአን በፊት ምድረ በዳ አለ። ሁልጊዜም ከምቾት በፊት፣ ሁልጊዜም ድል ቦታ ላይ፣ ከፍታ ቦታ ላይ ከመድረስ በፊት ምድረ በዳ አለ። እግዚአብሔር በምድረ በዳ ያሰለጥናል፣ በምድረ በዳ ያሰልፋል፣ በምድረ በዳ ያስታጥቃል፣ በምድረ በዳ ያስተምራል እግዚአብሔር ማለት ነው። እና ምድረ በዳ ላይ ነበሩ። በዛ በምድረ በዳ ላይ እግዚአብሔር አምላክ በዛ ስፍራ ላይ ሕዝቡን እንዲመሩ የሾማቸውን ባሪያዎቹን ሲናገራቸው እናያለን ማለት ነው። ቃሉን አነባዋለሁ። ኢየሱስ ጌታ ነው። ዘኍልቍ 1 ከ1 እስከ 3 ማለት ነው። እስራኤላውያን ከግብፅ ከወጡ በሁለተኛው ዓመት በሁለተኛው ወር በመጀመሪያው ቀን በሲና ምድረ በዳ ሳሉ እግዚአብሔር ሙሴን በመገናኛው ድንኳን ውስጥ ተናገረው፣ እንዲህም አለው፦ የወንዶቹን ስም አንድ በአንድ በመዘርዘር መላውን የእስራኤል ማህበረሰብ በየጎሳቸውና በየቤተሰባቸው ቁጠራቸው። በመላው እስራኤል ያሉትን ዕድሜያቸው 20ና ከዚያም በላይ ሆኖ ለውጊያ ብቁ የሆኑትን ወንዶች ሁሉ አንተና አሮን በየምድባቸው ቁጠሯቸው ይላል። ኢየሱስ ጌታ ነው። ለምን የደረሱትን? ለውጊያ። ኢየሱስ ያድናል። ለውጊያ በእግዚአብሔር ቤት እንግዲህ ለውጊያ መድረስ አለ። የሆነ ጊዜ አለ፣ የሆነ ደረጃ አለ ለውጊያ የምንደርስበት የምንወጣበት ማለት ነው። ጊዜ አለ። እግዚአብሔር ይጠብቃል። እግዚአብሔር እያስተማረ፣ እየመከረ፣ እየገሰጸ፣ እያሰለጠነ ይጠብቃል። እስከ መቼ? ጊዜያችን ለውጊያ እስከሚደርስ ድረስ ማለት ነው። ጊዜያችን ለውጊያ እስከሚደርስ፣ ጉልበታችን ለውጊያ እስከሚደርስ፣ መውጣት እድሜ ላይ እስከምንደርስ ድረስ እግዚአብሔር አምላክ ይጠብቃል። ምን እያደረገ? እየሰራ ማለት ነው። እየሰራ፣ እያሰለጠነ፣ እያስተማረ ይጠብቃል። ከዛስ ጊዜው ሲደርስ ምን አለ? መጥቶ እነዚህ ለውጊያ የደረሱትን፣ እድሜያቸው ለውጊያ ለሰልፍ የደረሱትን ቆጥረህ ለይልኝ አለ። ለምን? ቀጣይ ወደ ከነአን ሲገቡ መንገዳቸው ላይ የሚገጥማቸው መሰናክል አለ፣ ጠላት አለ። ተዋግተው ሊያልፉት የሚገባ ጠላት ስላለ ለዛ የሚሆኑት ብቁ የሆኑት ተመርጠው ካሁኑ መዘጋጀት አለባቸው። እዛ ሰልፍ ቦታ፣ እዛ ውጊያ ቦታ ላይ ከመደረሱ በፊት ቀድመው ያንን ጠላት የሚዋጉ ሰራዊቶች መውጣት ስለነበረባቸው ቆጥረህ አውጣልኝ፣ ቆጥረህ ለይልኝ ብሎ እግዚአብሔር አምላክ መልእክትን ለባሪያው ሲሰጥ ወይም ደግሞ ሲያስተላልፍ እናያለን። ስለዚህ ከዚህ ቃል ላይ እንደምንረዳው እንግዲህ ስፍራው ምድረ በዳ ነው። የሲና ምድረ በዳ ነው። ህዝቡ ደግሞ ተነግሮት የወጣው ማርና ወተት ወደምታፈልቀው ምድር ትገባላችሁ ነው እንጂ እንደዚህ ውጊያ አለ፣ ተፋልማችሁ ነው የምትገቡት ምናምን ተብሎ በመንገዱ ላይ የሚገጥማቸው ነገር አልተነገራቸውም። በቃ እንትን እንደወጡ፣ ከግብፅ እንደወጡ ቀጥ ብለው ከነአን እንደሚገቡ አስበው ነው የወጡት የነበረው ማለት ነው። ነገር ግን መንገድ ላይ ብዙ ነገር ሲፈጠር እናያለን። ለምን? በነሱ የልብ አቀማመጥ ወይም ደግሞ በነሱ የልብ ድንዳኔ ምክንያት መንገዳቸው ሲረዝም፣ የተለያየ እንቅፋት ሲያጋጥማቸው እናያለን። ያንን ነገር ደግሞ ለማለፍ ውጊያ ያስፈልግ ነበር። በየመንገዳቸው ላይ መንገድ ዘጊ እያጋጠማቸው ነበር። በዚህ አታልፉም የሚል መንገዳቸውን ለማዘግየት፣ መንገዳቸውን ለማቋረጥ፣ ምድረ በዳ ላይ እንዲቀሩ ለማድረግ የሚመጣ ጠላት ነበረ። ሁልጊዜም ጠላት ነበረ። ለምን? እኛ በህይወት ስንኖር ጠላት አለ ሁሌም። ምክንያቱም የእግዚአብሔር ቃል እንደሚል ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይላል የእግዚአብሔር ቃል። ስለዚህ ሁልጊዜ ጠላት አለ። ጠላት ካለ ደግሞ ውጊያ አለ። ውጊያ ካለ ደግሞ ወታደር ያስፈልጋል። ወታደር ያስፈልጋል። የሚዋጋ ወታደር በእግዚአብሔር ቤት ውስጥ ያስፈልጋል ማለት ነው። ስለዚህ ብዙዎቻችን በእግዚአብሔር ቤት ውስጥ እድሜያችን ለውጊያ ደርሷል። እግዚአብሔር እያስተማረን፣ እያሰለጠነን፣ እየመከረን፣ በቤቱ እያሳደገን ያለን ብዙዎቻችን አለን። ግን ምን የሆንን still ዝም ብለን የተቀመጥን ማለት ነው። ዝም ብለን እንደዛ እግዚአብሔር አይፈልግም። በቤቱ አስተምሮን፣ ነፍሳችንን አሳድጎ መክሮን እኛን ካቆመን በኋላ ደግሞ ለሌሎች የምንቆምበት ወታደር በነገራችን ላይ ለራሱ ብቻ አይደለም የሚቆመው። ወታደር ለትውልድ የሚቆም ነው። ወታደር ለቤተሰብ የሚቆም ነው። ወታደር ለሀገር የሚቆም ነው። ለራሱ ብቻ አይደለም ወታደር የሚቆመው። ስለዚህ እግዚአብሔር ወታደሮች እንዲነሱ ሲፈልግ፣ ወታደሮችን ሲያይ፣ ወታደሮችን ሲመርጥ ለራሳቸው ብቻ አይደለም፣ ለትውልድ የሚዋጉትን ይፈልጋል። ለትውልድ የሚቆሙ፣ ለቤተ ክርስቲያን የሚቆሙ፣ ለአገልጋዮች የሚቆሙ፣ ቅጥር ላይ ቆመው ቅጥሩን የሚያስጠብቁ፣ እንደዚሁም ደግሞ ከሌላው ከጠላት እጅ ያለውን ምርኮ ነጥቀው የሚያመጡ ወታደሮችን እግዚአብሔር አምላክ ይፈልጋል ማለት ነው። ስለዚህ እኛ የቱ ጋ ነው ያለነው? በእግዚአብሔር ቤት እግዚአብሔር እንዴት ነው ያሰለጠነን? እግዚአብሔር ተዋጊ አምላክ ነው። ተዋጊ አምላክ ከሆነ ደግሞ ሁል ጊዜ ለውጊያ የሚሆኑ ሰልፈኞችን ያሰለጥናል፣ ተዋጊዎችን ያሰለጥናል። ስለዚህ እኛ የት ጋ ነው ያለነው? እግዚአብሔር በምን ዘርፍ ነው ያሰለጠነን? እግዚአብሔር invest አድርጎብን ዝም ብለን እንድናባክን አይደለም። በዛ ነገር ውጤታማ እንድንሆን፣ በዛ ነገር እንድንወጣ፣ በዛ ነገር ሄደን የሆነ ነገር እንድናተርፍ ይፈልጋል። እንድናተርፍ በዛ በሰጠን ነገር፣ ባስተማረን ነገር፣ ውስጣችን ባስቀመጠው ነገር ሄደን አትርፈን እንድንመጣ እግዚአብሔር ይፈልጋል ማለት ነው። ስለዚህ የእግዚአብሔር ልጆች የሆኑ ሁሉ ሁል ጊዜ ተዋጊ መሆን አለባቸው። የአንበሳ ልጅ በግ እንደማይሆን ማለት ነው። ኢየሱስ ጌታ ነው። የአንበሳ ልጅ በግ እንደማይሆን፣ የበግ ልጅ ፍየል እንደማይሆን አይታችኋል። ሁል ጊዜ የአንበሳ ልጅ የሆነ የተለየ ሌላ እንስሳ ሊሆን አይችልም። የአንበሳ ልጅ የሚሆነው አንበሳ ነው። የበግም ልጅ የሚሆነው በግ ነው እንጂ የአንበሳ ልጅ በግ ወይም ደግሞ ውሻ ወይም ደግሞ ሌላ እንስሳ ሊሆን አይችልም። ስለዚህ እኛ ደግሞ የእግዚአብሔር ልጆች ነን። እግዚአብሔር ደግሞ ምንድን ነው? ተዋጊ ነው። ተዋጊ ነው። ስለዚህ የእግዚአብሔር ልጆች ሁልጊዜ ተዋጊ ናቸው። ሁል ጊዜ ተዋጊ ናቸው። ተዋጊ ናቸው። ጠላታቸውን የሚመቱ ናቸው፣ የሚያሸንፉ ናቸው፣ የሚበዘብዙ ናቸው። ምክንያቱም ሁልጊዜ የእግዚአብሔር ልጆች ሲወጡ ብቻቸውን አይወጡም፣ ብቻቸውን አይወጡም። እግዚአብሔር አብሯቸው ይወጣል። ተዋጊ ልጆች ካሉ እግዚአብሔር ሁልጊዜ አብሯቸው ይወጣል። እኛ በዚህ ዘመን ማለት ነው ለሰልፍ ስንወጣ ብቻችንን እንደምንወጣ መቁጠር የለብንም። ብቻችንን እንደሆንን መቁጠር የለብንም። እግዚአብሔር አብሮት እንደሚወጣ ሰው ነው መውጣት ያለብን። ስንጸልይም ሆነ ስናገለግልም ሆነ ወንጌል ስንመሰክርም ሆነ የትም ቦታ በምድራዊም ነገር ለራሳችን ጉዳይ ስንወጣ እግዚአብሔር አብሮት እንዳለ ሰው፣ ድል already በእጁ እንደገባለት ሰው ነው መውጣት ያለብን። ምክንያቱም እግዚአብሔር ሁልጊዜ አሸናፊ አምላክ ስለሆነ የትም ቦታ ስንወጣ እግዚአብሔር ከኛ ጋራ ነው የሚወጣው። ስለዚህ እግዚአብሔር ደግሞ የሚሸነፍ እግዚአብሔር አይደለም፣ አሸናፊ እግዚአብሔር ስለሆነ already ድልን እንዳገኘ ሰው፣ already እንዳሸነፈ ሰው ነው የምንወጣው ማለት ነው። ስንወጣ እንዳሸነፈ ሰው፣ ምርኮ እንደተቀበለ እንደተካፈለ ሰው ነው የምንወጣው። ለምን? እግዚአብሔር ከኛ ጋር ይወጣልና። እግዚአብሔር ተዋጊ ትውልድን የሚፈልገው ተከትሎ ወጥቶ ጠላትን መምታት ስለሚፈልግ ነው። ለምሳሌ መሳፍንት መጽሐፍ ላይ ብታዩ የጌዲዮን ታሪክ አለ እና ጌዲዮን ምድያማውያን እዛ ጌዲዮን ባለበት ማህበረሰብ ውስጥ መጥተው በጣም ያስጨንቁ ነበረ። እያስጨነቋቸው ጌዲዮን ራሱን እንኳን ይዞ መቆም አቅቶት ማለት ነው በወይን መጭመቂያ ውስጥ ስንዴ ይወቃ ነበር ይላል። በወይን መጭመቂያ ውስጥ ስንዴ ይወቃ ነበረ። ለምን? ከፍርሃቱ የተነሳ። የስንዴ መውቂያ ቦታ አይደለም ቦታው። ነገር ግን የስንዴ መውቂያ ላይ ወጥቶ ቢወቃ ምናልባት ጠላት ያገኘኛል ብሎ ስለፈራ በወይን መጭመቂያ ውስጥ ተደብቆ ስንዴ ይወቃ ነበረ። ነገር ግን በዛ ስፍራ ላይ የእግዚአብሔር መልአክ መጣና ምን አለው ነው የሚለው? አንተ ብርቱ ኃያል አለው። አንተ ብርቱ ኃያል። እሱ እኮ ፈርቷል። እሱ ፈርቶ ተደብቋል። በእግዚአብሔር እይታ ግን ብርቱ ነው። ብርቱ ሰው ነበረ። እግዚአብሔር ሲያየው እሱን እንዴት ነው ያየው? እንደ ብርቱ ነው ያየው፣ እንደ ኃያል ነው ያየው። ስለዚህ በዚህ መካከል አሁን እኛ ምን አይነት ሰዎች አለን? ኃያላን አለን፣ ብርቱ ሰዎች አለን። ነገር ግን አቅማችንን ያላወቅን ማለት ነው። አቅማችንን ያላወቅን፣ እግዚአብሔር በእኛ ውስጥ ያስቀመጠውን ነገር ያላወቅን፣ ለሌሎች የሚተርፍ ለሌሎች የሚበቃ ጸጋ በእኛ ውስጥ እንዳለ ያላወቅን፣ ሌሎችን መናጠቅ የሚችል ማስመለጥ የሚችል ኃይል በእኛ ውስጥ እንዳለ ያላወቅን ወይም ደግሞ አውቀን በተለያየ ነገር ተይዘን የተቀመጥን እንኖራለን። ዛሬ የእግዚአብሔር ድምፅ የሚለው ተነሱ፣ እናንተ ኃያላን ናችሁ፣ እናንተ ብርቱዎች ናችሁ፣ እናንተ ትችላላችሁ፣ ትውልድን መናጠቅ ትችላላችሁ፣ ነገራችሁ መናጠቅ ትችላላችሁ፣ ማስመለጥ ትችላላችሁ። ኃይል ከእናንተ ጋር አለ። ዛሬ የእግዚአብሔር ድምፅ የሚለው እንደዛ ነው። እግዚአብሔር የሚለው እንደዛ ነው። እናንተ ብርቱዎች ናችሁ፣ አትደበቁ፣ አትደበቁ፣ ውጡ፣ ተናጠቁ፣ ትውልድን ተናጠቁ። በጨለማ የሚሄደውን ምንም ያልገባው በድንግዝግዝ ውስጥ ያለውን ትውልድ ተናጠቁ። በነገራችን ላይ ትውልድን መናጠቅ ማለት የግድ የሆነ ቦታ ላይ መድረክ ላይ መቆም ብቻ አይደለም። ትውልድን መናጠቅ ማለት በቃ የሆነን ሰው አግኝቶ ያንን ሰው ስለ ጌታ መንገር ብቻ አይደለም። ትውልድን በተለያየ መንገድ መናጠቅ ይቻላል። እድሉን አግኝተው መድረክ ላይ ለሚቆሙት መጸለይ ትውልድን መናጠቅ ነው። እድሉን አግኝተው ቤት ለቤት ለሚሄዱት፣ አገር ለአገር ለሚሄዱት ሰዎች ባለን ነገር በገንዘብ ቢሆን በጸሎት ቢሆን ከጎናቸው መቆም ትውልድን መናጠቅ ነው። ስለዚህ እግዚአብሔር በዚህ ትውልድ ውስጥ በዚህ ባለን በእያንዳንዳችን ውስጥ እንደዚሁም በውጭ ሆነን በምንሰማ ውስጥ እግዚአብሔር ያስቀመጠው ኃይል አለ። እግዚአብሔር ያስቀመጠው ነገር አለ። ያ ነገር ደግሞ እግዚአብሔር እንዲገለጥ ይፈልጋል። ያ ኃይል እግዚአብሔር እንዲገለጥ ይፈልጋል። ምክንያቱም ብዙዎች እንዲድኑ የእግዚአብሔር ሀሳብ ስለሆነ፣ ብዙዎች እንዲያመልጡ የእግዚአብሔር ሀሳብ ስለሆነ ማለት ነው። ኢየሱስ ያድናል። እንዲድኑ፣ ብዙዎች ወደ ቤቱ እንዲመጡ፣ በዚህ ዘመን መጨረሻ የነቃን እንድናነቃ ያልነቃን ደግሞ እንድንነቃ የእግዚአብሔር ፈቃድ ስለሆነ። ዛሬ የት ነው ያለነው? እያንዳንዳችን እኔ በእኔ ውስጥ ያለውን ነገር እግዚአብሔር ያስቀመጠውን ነገር አውቃለሁ። እግዚአብሔር ከኔ የሚጠብቀው ምንድን ነው? ምን እንዳደርግ እግዚአብሔር ይፈልጋል?
ራሳችንን መጠየቅ አለብን። ምንድን ነው በእኔ ውስጥ ያለው? ምንድን ነው እግዚአብሔር ያስታጠቀኝ? ምንድን ነው እግዚአብሔር በእኔ ውስጥ የሞላው? ይህንን ነገር ለማን ነው፣ ማን ጋ ነው የምሰጠው? ለማን ነው የማካፍለው? በነገራችን ላይ እግዚአብሔር በእኛ ውስጥ የሆነ ነገር ሲያስቀምጥ ያ ነገር የሚጠቅመውንን ሰው ያገናኘናል። ያ ነገር የሚያስፈልገውን ሰው በፊታችን ላይ ያመጣል፣ በመንገዳችን ላይ ያመጣል። እግዚአብሔር በማንም ውስጥ የሆነ ነገር ሲያስቀምጥ ያ ነገር የሚጠቅመው የሚያስፈልገውን ሰው በአንድም በሌላ መንገድ እንድናገኘው ያደርጋል። እኛ ግን ሁልጊዜ ready መሆን አለብን። ያንን በውስጣችን ያለውን ነገር ለማውጣት፣ በውስጣችን ያለውን ነገር ለማካፈል ማለት ነው። ይሄ ሁሉ ሲሆን ደግሞ ከኛ የሚጠበቅ አንድ ነገር አለ። ምክንያቱም መቼም ያላመለጠ አስመላጭ የለም፣ ነፃ ያልወጣ ነፃ አውጪም የለም ስለማይሆን በመጀመሪያ ደረጃ ማድረግ ያለብን ወይም ደግሞ የሚጠበቅብን ነገር ራሳችንን ለዚህ ውጊያ ብቁ አድርገን መገኘት ነው። እኛ ብቁ ሆነን ስንገኝ፣ እኛ ለዚህ ነገር መቆም ስንችል፣ ራሳችንን አብቅተን ራሳችንን አጽንተን መቆም ስንችል፣ ራሳችን ታጥቀን ስንገኝ ነው ለሌሎች ደግሞ ወጥተን መናጠቅ የምንችለው፣ ለሌሎች ደግሞ መከላከል የምንችለው ማለት ነው። ያልታጠቀ ወታደር መቼም ግንባር ላይ ሄዶ አይሰለፍም። ያልታጠቀ ወታደር ለመሞት ካልፈለገ በስተቀረ ባዶ እጁን እጅና እግሩን ይዞ አንድ ወታደር ጦር ሜዳ ላይ አይሄድም፣ ጦር ሜዳ ላይ አይወጣም። ስለዚህ ጦር ሜዳ ላይ ከመውጣት በፊት፣ ለውጊያ ከመሰለፍ በፊት መታጠቅ ያስፈልጋል ማለት ነው። መታጠቅ ያስፈልጋል። እንድንታጠቅ ደግሞ እግዚአብሔር ያዘጋጀልን መሳሪያ አለ፣ መሳሪያ አለ። እግዚአብሔር መሳሪያውን አቅርቦልናል። ያንን መሳሪያ ታጥቀን ነው ራሳችንን በዛ መሳሪያ ከሸፈንን በኋላ ነው ለሌሎች ወደ መጋደል፣ ለሌሎች ወደ መዋጋት የምንወጣው። ራሳችን ሳንሸፈን ሌሎችን እናድናለን ብለን ከወጣን ግን ከስረናል ማለት ነው። ከስረናል። ለምን? እኛ ራሳችን እንቀራለን። እዛ ውጊያ ቦታ ላይ እኛ ራሳችን ያገኘናል። የጠላት ነገር፣ የጠላት መሳሪያ ስለሚያገኘን እኛ ራሳችን እንቀራለን። ነገር ግን ይሄንን የጠላትን መሳሪያ ደግሞ የምናከሽፍበት፣ የጠላትን መሳሪያ የምናሸንፍበት የእግዚአብሔር ቃል ተሰጥቶናል። የእግዚአብሔርን ቃል በሙላት እንዲኖርብን የእግዚአብሔር ትእዛዝ ነው፣ የእግዚአብሔር ፈቃድ ነው። ነፍሳችን በእግዚአብሔር ቃል የተሞላች እንድትሆን፣ የእግዚአብሔርን ቃል ለመማር ፈቃደኞች እንድንሆን፣ ልባችን የተከፈተ እንዲሆን ለመማር ማለት ነው። ኢየሱስ ጌታ ነው። ዝማሬ ቢሆን የሚወጣው ከእግዚአብሔር ቃል ነው። ጸሎት ቢሆን የሚወጣው ከእግዚአብሔር ቃል ነው። ምንም ነገር መነሻው የእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል ለመማር አንደኛ ፈቃድ ሊኖረን ያስፈልጋል። ሌላ ደግሞ ጊዜ ልንሰጥ ያስፈልጋል ለእግዚአብሔር ቃል ማለት ነው። የእግዚአብሔር ቃል በሙላት ሲኖርብን፣ ነፍሳችን በእግዚአብሔር ቃል የተሞላች ስትሆን፣ ነፍሳችን በእግዚአብሔር ቃል የተጠቀጠቀች ስትሆን ማለት ነው፣ ለማንኛውም ነገር ready ነን። ለማንኛውም ነገር ready ነን። አንናወጥም ማለት ነው። አንናወጥም። በትንሹ በትልቁ ነገር በምናየው አሁን በዓለማችን በዙሪያችን ላይ በሚታየው ነገር አንናወጥም። እንደውም ለሌሎች መጽናናት እንሆናለን። ለሌሎች defend የምናደርግ ሰዎች እንሆናለን። እግዚአብሔር መልካም ነው። በቃ እግዚአብሔር ያስመልጣል። እግዚአብሔር አዳኝ ነው። ይልቅስ ጌታን የማታውቂ ከሆነ፣ ጌታን የማታውቅ ከሆነ፣ ይሄ ሁሉ የሚታየው ነገር የሚያልፍ ነው። ነይ ወደ ጌታ፣ ና ወደ ጌታ ለማለት አቅም እናገኛለን። ምን ስንሆን? የእግዚአብሔር ቃል በሙላት ሲኖርብን። ያለበለዛ ግን ምንድን ነው የምንሆነው? ወይኔ ከሚሉት ጋር ወይኔ የምንል፣ ከሚደነግጡት ጋር የምንደነግጥ፣ በዜና ከምንሰማው፣ በዙሪያችን ከምናየው ነገር የተነሳ የምንናወጥ ነው የምንሆነው። ለምን? ነፍሳችን አልጠነከረችም። ነፍሳችን አልቆመችም። የእግዚአብሔር ቃል በውስጣችን የለም። የእግዚአብሔር ቃል ስለኛ ምን እንደሚል አናውቅም። ስለማናውቅ እንናወጣለን ማለት ነው። የእግዚአብሔር ቃል ስለሱ ምን እንደሚል የሚያውቅ ሰው ግን አይናወጥም።
እንደውም የሚናወጡትን ያጸናል ማለት ነው። ዛሬ እግዚአብሔር ትውልድ ይፈልጋል። እንደዚህ አይነት ትውልድ፣ በቃ የእግዚአብሔር ቃል ስለሱ ምን እንደሚል የሚያውቅ ትውልድ፣ የእግዚአብሔር ቃል ስለሱ ምን እንደተናገረ የሚያውቅ ትውልድ። ማወቅ ብቻ አይደለም ደግሞ በዛ ባወቀው የእግዚአብሔር ቃል ላይ ወጥቶ የሚቆም፣ ወጥቶ የሚከራከር፣ ወጥቶ የሚደራደር፣ የሚዋጋ ትውልድ እግዚአብሔር ይፈልጋል ማለት ነው። እንደገና ኤፌሶን መጽሐፍ ላይ ስናይ፣ ኤፌሶን ምዕራፍ 6 ላይ ስለዚሁ ስለ ውጊያ በተያያዘ የእምነት ጋሻን ስለ ማንሳት እንደዚህ ይላል። ኤፌሶን መጽሐፍ፣ ሃሌሉያ፣ ቃሉን አነባዋለሁ። ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ እንደዚህ ይላል። የእግዚአብሔር የጦር ዕቃ ማለት ነው። እንግዲህ እግዚአብሔር ተዋጊ ነው ብለናል። እግዚአብሔር ተዋጊ ከሆነ ደግሞ ያው ወታደሮች አሉት። ወታደሮች ደግሞ ያለ መሳሪያ አይዋጉም ማለት ነው። ያለ መሳሪያ ወደ ውጊያ ሜዳ አይገቡም። ስለዚህ የውጊያው ደግሞ መሳሪያው አለ። መሳሪያው ምንድን ነው? የእግዚአብሔር የጦር ዕቃ የሚል ነው። እንደዚህ ይላል፣ በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ ይላል። የዲያብሎስን የተንኮል ስራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው ይላል። ክፉን ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና ይላል። አያችሁ፣ እንግዲህ ክፉን ቀን እንኳን መቋቋም የሚቻለው፣ ጸንቶ መቆም የሚቻለው፣ መጠንከር የሚቻለው የእግዚአብሔርን የጦር ዕቃ የሆነውን የእግዚአብሔርን ቃል በመያዝ ነው ማለት ነው። የእግዚአብሔርን ቃል የያዘ፣ የእግዚአብሔርን መሳሪያ የታጠቀ ሁሉ ያሸንፋል። ለራሱ ብቻ አይደለም፣ ለትውልድ መቆም ይችላል። ለትውልድ መዋጋት ይችላል። በዚህ ዘመን ደግሞ የሚዋጉ ሰዎች፣ የሚጋደሉ ሰዎች ያስፈልጋሉ ማለት ነው። በጢሞቴዎስም ላይ ምንድን ነው የሚለው? በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 12 ላይ የእምነትን ተጋድሎ ጢሞቴዎስ እንዲጋደል ጳውሎስ ይነግረዋል። የእምነትን ተጋድሎ እንዲጋደል። ስለዚህ ክርስትናችን አምነን ድነን ዝም ብለን ቁጭ የምንልበት አይደለም ማለት ነው። አይደለም። ውጊያ ያለበት ነው። መዋጋት የሚያስፈልግበት ነው። ለሰልፍ መውጣት የሚያስፈልግበት ነው። እግዚአብሔር የሚሰለፉ ልጆችን የሚፈልግበት ነው። አሜን። እግዚአብሔር ለሰልፍ የሚወጡ የቁርጥ ቀን ልጆች የሆኑትን የሚፈልግበት ቦታ ነው ክርስትና ማለት። እግዚአብሔር አምላክ ወደ ክርስትና ሕይወት ሲያመጣን ማለት ነው፣ ለራሳችን ድነን ራሳችን በቃ ለእኛ ሰላም ነው ብለን ተረጋግተን በተኩስ አቁም ስምምነት የምንቀመጥበት አይደለም። እንደዛ ሳይሆን የምንዋጋበት ነው። ታጥቀን የምንወጣበት ነው። ለትውልድ የምንነሳበት ነው። ከኛ አልፈን ማለት ነው። ከራሳችን አልፈን፣ ከሽሮ ከበርበሬ አልፈን፣ ከጥናነት ጥያቄዎች አልፈን በቃ ያደገ ማንነት፣ እግዚአብሔር ያደገ ማንነት፣ በቃ ከህፃንነት የወጣ ማንነት እግዚአብሔር ይፈልጋል። ከህፃንነት የወጣ ህፃን ልጅ ሁል ጊዜ በቃ በከረሜላ፣ በትንንሽ በጣፋጭ ነገሮች ምናምን ይደለላል። ህፃን ልጅ ማለት ነው። ትንሽ አሁን እስከ 5 ዓመት ምናምን የሆኑ ልጆች በጣፋጭ ነገር ምናምን መደለል ይችላሉ። ከዛ ግን ከፍ እያሉ ሲሄዱ ጥያቄያቸውም እየጨመረ ነው የሚሄደው፣ ፍላጎታቸውም እየጨመረ።
እስከ 10 ሲል ሌላ ነው የሚፈልጉት። ከ1 ዓመት እስከ 5 ዓመት በነበሩበት እድሜ የሚፈልጉትን አይደለም እስከ 10 ሲሆኑ የሚጠይቁት፣ እስከ 15 ሲሆኑ፣ እስከ 17፣ ከዛ እየጨመሩ ሲሄዱ የሚፈልጉት ነገርም እየተለየ ነው፣ እየጨመረ ነው የሚመጣው። ስለዚህ በእግዚአብሔርም ቤት ሆነን ሁል ጊዜ በቃ በሕፃንነት ዘመናችን እንግዲህ አጥንት ወደ መጋጥ ሂዱ ይላል የእግዚአብሔርም ቃል ማለት ነው። ወተት ከመጠጣት አጥንት ወደ መጋጥ ማደግ እንደሚያስፈልግ የእግዚአብሔር ቃል ይናገራል። ስለዚህ ማደግ አለብን። ሁል ጊዜ ሕፃን ሆነን፣ ሁል ጊዜ ተገልጋይ ብቻ ሆነን፣ ሁል ጊዜ የሚጸልይልን ሰው እየፈለግን መኖር የለብንም። በቃ መጸለይ ራሳችን፣ በቃ የራሳችንን ነገር ራሳችን መናጠቅ፣ ከዛ አልፈን ደግሞ ትውልድን መናጠቅ፣ ሀገርን መናጠቅ፣ ወደዛ ውስጥ ማደግ አለብን። በቃ ራሳችንን ይዘን ወጥተን ሌሎችን ደግሞ ወደ ማስወጣት። ምክንያቱም መንፈሳዊ ነገር እየጨመረ የሚሄድ ነው፣ እያደገ የሚሄድ ነው፣ እየበዛ የሚሄድ ነው፣ እየተገለጠ የሚሄድ ነው። የሆነ ቦታ ላይ እየተከለለ አይደለም። የሆነ ቦታ ላይ የቆመ ነገር አይደለም። መንፈሳዊ ነገር እያደገ ማለት ከክብር ወደ ክብር የሚሄድ ነው። መንፈሳዊ ነገር ከክብር ወደ ክብር የሚለወጥ ነው። ስለዚህ ዛሬ በድካም ውስጥ ያለን ካለን ወይም ደግሞ በእኛ ውስጥ ያለውን ታላቁን የእግዚአብሔር ኃይል ያላወቅን ካለን ዛሬ ጸጋን መቀበል ይሆንልናል። ዛሬ ኃይልን መሞላት ይሆንልናል። በድካም ውስጥ ያለን ካለን ድካማችን ዛሬ ከዚህ ከመጣ ቃል የተነሳ፣ ከዚህ ከመጣ ድምፅ የተነሳ ድካማችን ከኛ ላይ ይነሳል። መንበርከክ ያቃተን ካለን የእግዚአብሔር ቃል እንደሚል ውጡና ተዋጉ፣ ውጡና ተናጠቁ ነው የሚለው አይደል? አንዳንዶቻችን ግን እንኳን አይደለም ወጥተን ለመዋጋት በቤታችን ያለውን እንቆቅልሽ እንኳን ተንበርክከን መፍታት ያቃተን ሁኔታ ላይ ያለን ካለን ዛሬ ጸጋ ይለቀቃል። አሜን። ዛሬ መንበርከክ እንጀምራለን። ዛሬ በቃ በመንፈስ ዓለም ላይ ነገሮችን ማስቀየር እንጀምራለን ማለት ነው። እግዚአብሔር አምላክ ይሄንን ያደርጋል። ምክንያቱም እግዚአብሔር ሲናገር ዝም ብሎ የሚናገረው አንድም ነገር የለም። እግዚአብሔር ሲናገር ሊያደርግ ነው። እግዚአብሔር ተነሱ ሲል ኃይል ሊሰጥ ነው። እግዚአብሔር ታጠቁ ሲል ሊያስታጥቅ ነው። እግዚአብሔር ውጡ ሲል አብሮ ሊወጣ ነው። አሜን። እግዚአብሔር እንደዚህ ነው። ዝም ብሎ ውጡ ብሎ የሚተው አምላክ አይደለም። ተነሱ ብሎ እኛ ስንወድቅ ስንነሳ ዝም ብሎ የሚያይ አምላክ ሳይሆን ተነሱ ብሎ ለሚነሳ ትውልድ ኃይልን የሚሰጥ አምላክ ነው እግዚአብሔር። ተነሱ የሚል ድምፅ ሲያመጣ ለመነሳት ready ለሆነ ትውልድ እግዚአብሔር አምላክ ኃይልን ይሰጣል። እግዚአብሔር ድምፁን ሲልክ ድምፁን ተከትሎ እሺ ለሚል ለሚታዘዝ አብሮ የሚለቀቅ ጸጋ አለ። ይህንን እኔ አምናለሁ። አሜን። እግዚአብሔር በዚህ መንገድ ሂዱ ለሚለው ሰውና ያንን መንገድ እሺ ብሎ በታዛዥነት ያንን መንገድ ለሚከተል ሰው እግዚአብሔር አምላክ ከፊቱ ይቀድማል። እግዚአብሔር አምላክ ያንን መንገድ ያቀናል። እግዚአብሔር አምላክ ተነሱ ውጡ ብሎ በቃ ስራችሁ ያውጣችሁ የሚል አይነት አምላክ አይደለም። እግዚአብሔር አምላክ ባሰማራበት መንገድ፣ እግዚአብሔር አምላክ ባወጣበት፣ ድምፁን በላከበት ቦታ ላይ ኃይልንና ጸጋን የሚሰጥ አምላክ ነው። ስለዚህ ዛሬ እግዚአብሔር እንደዚህ አይነት ትውልድ ይፈልጋል። ተዋጊ ትውልድ፣ እምቢ የሚል ትውልድ፣ የሚናጠቅ ትውልድ፣ ተናጣቂ የሆነ ትውልድ። ምክንያቱም ዘመኑ የመናጠቅ ስለሆነ፣ ዘመኑ የብዝበዛ ስለሆነ፣ ዘመኑ የበላይነታችንን የምንገልጥበት፣ የእግዚአብሔር ልጆች መሆናችንን የምንገልጥበት፣ መንፈስ ቅዱስ በኃይል የሚሰራበት ጊዜ ስለሆነ፣ መንፈስ ቅዱስ በኃይል የሚገለጥበት ጊዜ ስለሆነ አሁን እያንዳንዳችን ካለንበት ቦታ ላይ አራግፈን መውጣት ያለብን ጊዜ ነው። በእኛ ውስጥ የተቀመጠውን ታላቅ የእግዚአብሔር ክብርና ኃይል መግለጥ የምንጀምርበት ጊዜ ነው። ዝምታው የሚሰበርበት ጊዜ ነው። ኢየሱስ ጌታ ነው። እግዚአብሔር እንደዚህ ነው የሚለው፣ በድካም ውስጥ ያላችሁ ተነሱ፣ እግዚአብሔር ጸጋን ያበዛላችኋል።
በተለያየ ጥያቄ ውስጥ፣ በተለያየ ነገር ውስጥ ሆናችሁ ዝም ብላችሁ ያላችሁ ተነሱ። እግዚአብሔር ጸጋን ያበዛላችኋል። እግዚአብሔር ጥያቄያችሁን ይመልሳል። እግዚአብሔር ድልን ይሰጣችኋል። እግዚአብሔር መከናወንን ይሰጣችኋል። እግዚአብሔር ኃይልን ይሞላባችኋል። እግዚአብሔር በጠላታችሁ ላይ የበላይነትን ይሰጣችኋል። ግን ምን ያስፈልጋል? መነሳት ያስፈልጋል። መነሳት ያስፈልጋል። መንቀሳቀስ ያስፈልጋል። ዝምታውን መስበር ያስፈልጋል። መንበርከክ ያስፈልጋል። መጮህ ያስፈልጋል። መውጣት ያስፈልጋል። ከዛስ እግዚአብሔር አምላክ ኃይሉን ይገልጣል። እግዚአብሔር አምላክ እጁን ያንቀሳቅሳል ማለት ነው። እናንተ ስትወጡ፣ እናንተ እምቢ ስትሉ፣ ያላችሁበትን ሁኔታ አልተመቸኝም፣ አልተመቸኝም፣ ይሄ ቦታ በቃ መውጣት አለብኝ፣ አይቀጥልም ይሄ ነገር በእኔ ህይወት ላይ አይቀጥልም፣ ይሄ ነገር በእኔ ቤት ላይ አይቀጥልም፣ እኔ እያለሁ ይሄ ነገር አይቀጥልም፣ በትውልዱ ላይ አይቀጥልም፣ በሀገሬ ላይ አይቀጥልም። ምክንያቱም የእግዚአብሔር ኃይል በእኔ ውስጥ አለ። እግዚአብሔር በእኔ ውስጥ ያስቀመጠው የከበረ ነገር አለ። ይሄ ነገር አይቀጥልም ስትሉ አይቀጥልም። ይሄ ነገር መቆም አለበት ስትሉ መቆም ይጀምራል። ወዶ አይደለም የሚቆመው፣ ኃይል ስላለ ከእናንተ ጋራ የእናንተን አንደበት ተከትሎ የሚሰራ የእግዚአብሔር ኃይል ስላለ ይሄ ነገር መቆም አለበት ስትሉ ይቆማል። ይሄ ነገር መቋረጥ አለበት፣ ከዚህ በኋላ መቀጠል የለበትም፣ እኔ ያለው በዚህ ነገር ላይ እኔን ይመለከተኛል ስትሉ እግዚአብሔር ከእናንተ ጋር ይቆማል። እግዚአብሔር ከእናንተ ጋር ቆሞ ያንን በአንደበታችሁ የተናገራችሁትን ነገር ያጸናላችኋል ማለት ነው። ለዚህ ሁሉ ምን ያስፈልጋል? መነሳት ያስፈልጋል። መነሳት ያስፈልጋል። ማንነትን ማወቅ፣ እግዚአብሔር በውስጣችሁ ያስቀመጠውን ታላቅ ነገር ማወቅ፣ እውቅና መስጠት ለመንፈስ ቅዱስ ያስፈልጋል። መስራት የሚችል የእግዚአብሔር መንፈስ፣ ታሪክ መቀየር የሚችል የእግዚአብሔር መንፈስ በውስጣችሁ እንዳለ ማወቅ፣ ለዛ መንፈስ ቅዱስ እውቅና መስጠት ያስፈልጋል። ማንም የተለየ ሰው የለም። ማንም ብርቱ ሰው የለም። ነገር ግን ብርቱ የሆነ እግዚአብሔር የሆነ የእግዚአብሔር መንፈስ በእያንዳንዳችን ውስጥ ስላለ ብርቱዎች ነን። ሁላችን ብርቱዎች ነን። በሰው እይታ ላንሞላ እንችላለን። በሰው እይታ ስንታይ ታናናሾች ልንሆን እንችላለን። በሰው እይታ ስንታይ ደካሞች ልንሆን እንችላለን። ነገር ግን ደካማን ብርቱ የሚያደርግ የእግዚአብሔር መንፈስ በእያንዳንዳችን ውስጥ አለ። ጥያቄ አለ አለ። ጉድለት አለ አለ። እንቆቅልሽ አለ አለ። ፈተና አለ አለ። መከራ አለ አለ። ነገር ግን መቆም ይቻላል። መዋጋት ይቻላል። ድል ማድረግ ይቻላል። አሜን። ኢየሱስ ጌታ ነው። ስለዚህ ተዋጊ ትውልድን እግዚአብሔር ይፈልጋል። ይህንን ድምፅ ሰምተን ደግሞ እኛ መዋጋት ብቻ ሳይሆን ተዋጊ ትውልድን ማስነሳት አለብን። ተዋጊ የሆነ ትውልድ ማስነሳት። ኢየሱስ ያድናል። በስራችሁ ሰዎች ሊኖሩ ይችላሉ። ተገልጋዮች ሊኖሩ ይችላሉ። ቁጭ ብለው የሚገለገሉ። በአዲስ ኪዳን ተገልጋይ የለም። ሁሉም አገልጋይ ነው። ሁሉም ካህን ነው ይላል እኮ የእግዚአብሔር ቃል አይደለም? ነገር ግን ምንድን ነው? ጸጋ ለጸጋ መተናነጽ አለ። ጸጋ share ማድረግ ነው እንጂ ያለው አገልጋይ እና ተገልጋይ የለም። እና እዚህ ባላችሁ በእህቶቼ ውስጥ ያለ ጸጋ እኔን ያንጻል። በወንድሞቼ ውስጥ ያለ ጸጋ እኔን ያንጻል። በእኔ ውስጥ ያለ ደግሞ በዚህ ያለውን ቤተ ክርስቲያን ያንጻል ማለት ነው። የሁላችን ጸጋ ቤተ ክርስቲያንን ለማነጽ ተሰጥቷል ማለት ነው። ከዚህ ሁሉ በላይ ግን ለምንድን ነው? ነፍሳትን ከጨለማው ዓለም ለመናጠቅ ነው። ለመናጠቅ ነው። ስለዚህ በዚህ ያሉ ሁሉ ወታደሮች ናቸው። ወታደሮች ናቸው የሚዘምቱ ማለት ነው። በጨለማ ባለው ሕዝብ ላይ ላለው ሕዝብ የሚወጡ የሚዘምቱ ናቸው ወታደሮች። ሁሉ ወታደር ነው። በዚህ ተራ ሰው የለም፣ normal ሰው የለም።
በዚህ ውስጥ ማለት ነው። የእግዚአብሔር ኃይል ያለበት ነው። ሁሉም የእግዚአብሔር ክብር ያለበት ነው። በውስጡ መክሊት ያለው ነው። ማንም ማንም ተራ ሰው የለም በእግዚአብሔር ቤት ውስጥ። መልእክተኛ ነው። ሁሉም ሁሉም መልእክተኛ ነው። ይህንን መልእክት ግን ለትውልድ ለማድረስ ምን ያስፈልጋል? መውጣት ያስፈልጋል። ሰልፈኛ መሆን ያስፈልጋል። ተዋጊ መሆን ያስፈልጋል። ሃሌሉያ ያስፈልጋል። የማይጠቅም የማያስፈልግ ሰው የለም ማለት ነው። በእግዚአብሔር ቤት ውስጥ የማያስፈልግ ሰው ምእመን የለም። ሁል ጊዜ ቁጭ ብሎ አዳምጦ አሜን አሜን ብሎ ወደ ቤቱ የሚሄድ ምእመን የለውም እግዚአብሔር። በሁሉም ውስጥ የተቀመጠ የእግዚአብሔር ጸጋ አለ። ስለዚህ ዛሬ ይሄ ኃይል እንዲሞላብን፣ መገለጥ እንዲጀምር ይሄ ኃይል ከኔ ጋራ እንጸልያለን። እግዚአብሔር አምላክ ድንቅ ነገር እንደሚያደርግ እኔ አምናለሁኝ። እኔ አምናለሁ በጣም። ከእያንዳንዳችን አንደበት ጋር የሚሰራ የእግዚአብሔር መንፈስ እንዳለ አምናለሁ። እግዚአብሔር ታላቅ ነገር እንደሚያደርግ አምናለሁ። በድካም ውስጥ ያላችሁ ልትኖሩ ትችላላችሁ። የጸሎት ኃይላችሁ እንደቀደመ ያልሆነላችሁ፣ ከዕለት ዕለት ከሚሆንባችሁ ነገር የተነሳ ጉልበት እያጣችሁ የመጣችሁ፣ የጥያቄያችሁ መልስ ከመዘግየቱ የተነሳ አቅማችሁ እየዛለ፣ ከጸሎት ከመሰዊያችሁ እየራቃችሁ ያላችሁ ልትኖሩ ትችላላችሁ። ዛሬ ግን ነግራችኋለሁ፣ እግዚአብሔር አምላክ ኃይላችሁን ያድሳል፣ አቅማችሁን ያድሳል። እንደገና ወደ መሰዊያችሁ፣ እንደገና ወደ ጸሎታችሁ፣ እንደገና ወደ ውጊያ ትገባላችሁ። እንደገና እግዚአብሔር ኃይልን ያድሳል። በዚህ በታደሰ ኃይል ደግሞ ጠላታችሁን ድል ትመታላችሁ። ጠላታችሁን ታሸንፋላችሁ። ያሳዘናችሁን፣ ያስጨነቃችሁን፣ ያስለቀሳችሁን የምትረቱበት የእግዚአብሔር ጸጋና ኃይል ይለቀቅላችኋል። ኢየሱስ ያድናል። ከዛ በፊት ግን ስለ ኃይል ከመጸለይ በፊት የሚያማችሁ ሰዎች ካላችሁ፣ በዚህ ሰዓት የሚያማችሁ ሰዎች ካላችሁ ምልክት አድርጉልኝ። ለበሽተኞች መጀመሪያ እንጸልያለን። ለሚያማቸው በዚህ ሰዓት እንጸልያለን። ምልክት አድርጉልኝ። ለሚያማችሁ እንጸልያለን። የእግዚአብሔር ኃይል እየጠየቅን ለሁላችን ከመጸለያችን በፊት አሁን በዚህ ሰዓት የሚያመው ሰው ካለ ምልክት ቢያደርግልኝ ጸልያለሁ። እሺ። እሺ፣ ምህረት ከህይወት ይሻላል። እንጸልያለን። እግዚአብሔር የሚፈውስ አምላክ ነው። መስኪ፣ ጸጋየሁ፣ ወጋየሁ። Okay፣ ጌታ ይባረክ። እሺ፣ እነዚህን ምልክት የሰጡኝን ሰዎች ምልክት አድርጌ፣ እሺ፣ እየጻፋችሁ ነው። ምልክት የሰጡኝን ሰዎች እነ ፍሬ፣ okay፣ እሺ፣ ጌታ ዘመናችሁን ይባርክ። እንጸልያለን። እግዚአብሔር ፈዋሽ አምላክ ነው። አሜን። ፈዋሽ አምላክ ነው። እግዚአብሔር አሁን የፈውስን ኃይል ይለቃል። የሚያማችሁ እነዚህን ምልክት የሰጡኝን ሰዎች ምልክት አድርጌ ጸልያለሁ። Guest ውስጥም ያላችሁ በመስማማት ከኔ ጋር ትጸልያላችሁ። እናንተ የሚያማችሁ ሰዎች በሚያማችሁ ስፍራ ላይ እጃችሁን ታስቀምጣላችሁ። የእግዚአብሔር የማዳን ኃይል ያልፋል። ኢየሱስ ጌታ ነው። የእግዚአብሔር የሚፈውስ ኃይል ያልፋል። ሃሌሉያ። በሚያማችሁ ስፍራ እጃችሁን አድርጉ። እግዚአብሔር አባት፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በዚህ በፊትህ በመሰዊያህ ፊት ራሳቸውን ስለገለጡና ገናም ደግሞ ስለሚገልጡ እህቶችና ወንድሞች በጌታ በኢየሱስ ስም ፈውስን ስለሚፈልጉ እህቶቼ፣ ወንድሞቼ፣ እግዚአብሔር ሆይ ስለ ቤተሰባቸው የእነሱ ስለሆኑ ሰዎች ሁሉ አምነው ምልክት ስላደረጉ እጸልያለሁ። የሚፈውስ የእግዚአብሔር ክንድ እንዲያልፍላቸው አሁን በኢየሱስ ስም በሚያማቸው በእያንዳንዱ የሰውነት ክፍላቸው ላይ የእግዚአብሔር ኃይል እንዲያልፍ፣ የእግዚአብሔር ክንድ እንዲያልፍ፣ የእግዚአብሔር እጅ እንዲያልፍ፣ የማዳን ኃይል እንዲገለጥ በኢየሱስ ክርስቶስ ስም ጸለይኩ። ፈውስ እንዲሆንላቸው በኢየሱስ ክርስቶስ ስም ጸለይኩ። ማንኛውም በጌታ በኢየሱስ ስም በሽታ መስሎ ስም ያለው ስም የሌለው በደማቸው በሰውነታቸው ውስጥ የተቀመጠ የበሽታ ኃይል ሁሉ የተነቀለ እንዲሆን ጸለይኩኝ። በኢየሱስ ክርስቶስ ስም ማንኛውም የበሽታ ኃይል ከዘመናቸው ከህይወታቸው ላይ ተራገፈ ይሁን። በጌታ በኢየሱስ ስም ወደ ደህንነታቸው ወደ ሰላማቸው ቀን ይመለሱ። በኢየሱስ ክርስቶስ ስም ብዬ ጸለይኩ። አሜን ሆነ። እናንተ ምልክት ያደረጋችሁ ደግሞ ምልክት የምታደርጉ ሰምታችሁ የምትጸልዩ ሁሉ ነግራችኋለሁ። እግዚአብሔር አምላክ ድንቅ ነገር ያደርጋል። ፈውስን ታያላችሁ። ኢየሱስ ጌታ ነው። አሁን ለሁላችንም እግዚአብሔር ኃይልን እንዲለቅ እንዲያስታጥቀን እንጸልይና እንጨርሳለን ማለት ነው። ኃይል እንዲሰጠን በዚህ ዘመን የምንወጣበት፣ ከፍታዎችን የምንረግጥበት፣ የምንዋጋበት፣ ትውልድን የምንናጠቅበት የእግዚአብሔር ጸጋና ኃይል እንዲለቀቅ እንጸልያለን። ሃሌሉያ ሃሌሉያ። ጌታ ሆይ አባባ ይህንን ድምፅ ስታመጣ አንተ ዝም ብለህ አይደለም፣ ዝም ብለህ አልተናገርክም። ጌታ ሆይ መናገር ያለብህ ለአንድ ነፍስ መልእክት ማስተላለፍ ስላለብህ ጌታ ሆይ በኢየሱስ ክርስቶስ ስም ይህንን ድምፅ በመካከላችን አምጥተሃል፣ እናመሰግንሃለን። አባባ በጌታ በኢየሱስ ስም ከዚህ ድምፅ የተነሳ የደከሙ ይበርቱ፣ ኃይል ያጡ ኃይልን ይሞሉ፣ ጉልበታቸው የዛለ ጉልበታቸው እንደገና መታደስ ይጀምር። በጌታ በኢየሱስም ትጥቃቸውን የፈቱ ዛሬ መታጠቅ ይጀምሩ። በኢየሱስ ክርስቶስም ከከፍታቸው ላይ የወረዱ ወደ ከፍታቸው ይመለሱ። በኢየሱስ ክርስቶስም ተስፋ የቆረጡ ተስፋቸው ይታደስ። በናዝሬቱ ጌታ በኢየሱስም በሐዘን በጭንቀት በድንጋጤ ውስጥ ያሉ በጌታ በኢየሱስ ክርስቶስም ዛሬ ኃይልን የሚሞሉበት ቀን ይሁን። በኢየሱስ ክርስቶስ ስም ኃይልን የሚታጠቁበት ቀን ይሁን። በኢየሱስ ክርስቶስ ስም ዛሬ በውስጣቸው ያለውን የከበረ ነገር ማስተዋል የሚጀምሩበት ቀን ይሁን። በኢየሱስ ስም ዛሬ ነጥቀው የሚወጡበት ቀን ይሁን። በጌታ በኢየሱስ ስም እግዚአብሔር ሆይ በሕይወታቸው ላይ ምልክት የምታደርግበት ቀን ይሁን። በመሰዊያቸው ላይ ምልክት የምታደርግበት ቀን ይሁን። በኢየሱስ ስም መገኘት የሚሰማቸው ቀን ይሁን። ሕልውና የሚሰማቸው ቀን ይሁን። በጌታ በኢየሱስ ክርስቶስ ስም ወደ ክብር ሕይወት የሚገቡበት ቀን ይሁን። አባት ሆይ ይህንን ታደርጋለህ፣ እናመሰግንሃለን። በዚህ ውስጥ በጌታ በኢየሱስ ስም መነካት ያለባቸው ሁሉ ይነካሉ። በኢየሱስ ስም መውደቅ ያለበት ሁሉ ይወድቃል። በጌታ በኢየሱስ ክርስቶስ ስም አንተ ይህንን ታደርጋለህ። እናመሰግንሃለን፣ እናከብርሃለን። ከፍ ከፍ በል በውድ ልጅ በኢየሱስ ስም አሜን። ተባረኩልኝ። የረዳን እግዚአብሔር ይባረክ።
አሜን ብያለው። ዘውዬ ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። እንግዲህ ዛሬ ለመጀመሪያ ጊዜ ነው እየሰማሁሽና ቅድም እንዳልሽው እህታችን ኪድን ስለማምናት ከሷ በስተጀርባ ያሉ ሰዎች ደግሞ መልካም ነገር እንዳላቸው 100% አምኜ ነው አንቺንም የጋበዝኩሽና በጣም ድንቅ መልእክት ነው ያስተላለፍሽው። እኔ የገጠር ልጅ ነኝና ገጠር በጣም ከሚወደዱ ነገሮች ውስጥ አንዱ እርጎ ነው። በጣም የተጠማ ሰው፣ ልቡ የተቃጠለበት ሰው፣ ውስጡ የሚቃጠልበት ሰው የሆነ ቀዝቃዛ እርጎ ሲጠጣ በቃ ርስርስ ነው የሚለው እና ካፍሽ የሚወጣው ቃል ጸጋን የተሞላ መንፈስንና ኃይልን የሚገልጥ ነው። ደግሞ ይገርማል። እህታችን ኪድ ስትሰብክ ለስለስ ባለ መልክ ነው። ትላንትና እህታችን ቹቹ ስትሰብክ በጣም ለስለስ ባለ ድምፅ ነው። አንቺም በጣም ለስለስ ባለ ድምፅ ነው እና ሁላችሁም ለስለስ ባለ ድምፅ ነው የተቀባችሁትና ጌታን ስለ እናንተ እጅግ አድርጌ አመሰግናለሁ።
ትላንትና እህታችን ቹቹ ድል ንሱት የሚል መልእክት ነበር ያቀረበችው። አንቺ ደግሞ ለሰልፍ ተዘጋጁ ብለሽ ነው። ከሰኞ ጀምሮ ሲተላለፍ የነበረው መልእክት ለዚህ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት እስከ 2 ሰዓት ድረስ በቋሚነት በግል ጉዳይ፣ በቤተሰብ፣ በቤተ ክርስቲያን፣ በምድር ጉዳይ፣ በተሃድሶ በመነቃቃት ጉዳይ፣ እንደገና እጅግ በጣም ለተጨነቁ የጸሎት ርዕስ ለሚያቀርቡ ሰዎች የሚጸለይበት ቋሚ ፕሮግራም ነው። እንግዲህ ሐምሌ 29 2015 ነው የጀመርነው። አንደኛ ዓመታችንን ምክንያት በማድረግ ሐምሌ 29 2016 ለተከታታይ 7 ቀናት ልዩ የሆነ ፕሮግራም ባዘጋጀንበት ስለ ባለፈው ዓመት ጌታን አመስግነን ለወደፊት ደግሞ ስንቅ እንዲሆን ተሃድሶን በተመለከተ፣ መንፈሳዊ ሰልፍን በተመለከተ፣ ስለ ሞገስ በእያንዳንዷ ቀን የተላለፈው መልእክት በሰው ልብ የሚጻፍ፣ ልብ ጽላት ላይ የሚጻፍ፣ ለሚቀጥለው ስንቅ የሚሆን፣ እንደገና 2017ን በተሻለ ሁኔታ እንድናገለግል መንፈሳችንን lift up የሚያደርግ መልእክት ነው የመጣው። እዚህ guest ላይ የምታያቸው የሚቃትቱ፣ የሚያለቅሱ፣ የሚማልዱ፣ መንፈሳዊ ውጊያን የሚዋጉ፣ ከአጋንንት ጋር የሚተናነቁ፣ ደም እስከ ማፍሰስ ድረስ የሚታገሉ፣ ሕይወታቸውን ለጌታ የሰጡ እናቶች፣ ወንድሞች፣ አባቶች አሉበትና በዚህ ጉባኤ ደግሞ ተገኝታችሁ ማገልገላችሁ የዘራችሁት ቃል መሬት ላይ ጠብ የሚል አይደለም። ትክክለኛ መሬት ነው፣ ለም መሬት ነው ያገኘውና ፍሬ የሚያፈራበት ነውና ስለ እናንተ ጌታን እጅግ አድርጌ አመሰግናለሁ። በእውነት በእናንተ ውስጥ ስላለው ስለከበረው እንቁ የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ደግሞም ላንቺ ጸልይልሻለሁ። እግዚአብሔር አምላክና አባት ሆይ በመሰዊያ ፊት እግሮቿ እንዲንበረከኩ ደግሞም እጆቿን በዙፋን ላይ ጭና ልክ የክረምት ዝናብ ከላይ ከሰማይ ወርዶ ምድርን እንደሚያረካ በአንተ ጠል የረሰረሰች፣ በአንተ ጸጋ የተሞላች፣ በአንተ ክብር የተሞላች፣ ከአንተ ዘንድ ከአፍ የተቀበለችውን ቃል የምታመጣ ባሪያ አድርገህ ስለቀባሃት በኢየሱስ ስም አመሰግንሃለሁ። እግዚአብሔር ከአፏ የሚወጣው ቃል መሬት ላይ ጠብ የማይል እንዲሆን ስላደረግ፣ ለሚሰሙት ደግሞ ጸጋን የሚሰጥ ቃል ስላደረግ አመሰግናለሁ። ቀሪውን የሕይወት ዘመኗን እንደተናገረችው እንደ አፏ ቃል ጌታ ሆይ የምትተጋ እንድትሆን፣ የምትዋጋ እንድትሆን፣ ያልዳኑትን የምታድን፣ የዳኑትን የምታጸና፣ የጸኑትን ለወንጌል አገልግሎት የምታዘጋጅ እንድትሆን እኔ ባሪያ እንደ አፍ ቃል እንደ ኪዳንህ እጸልያለሁ። አሁን ከዚህ አገልግሎት በኋላ መንፈሷ ከፍ እንዲል፣ ዘመኗ ከፍ እንዲል፣ አቤቱ ብር ወርቅ አልለምንላትም። ምናልባት ጥያቄዋን እንኳን አላቀርብም። ጌታ ሆይ ያንተን ክብር እጠራለሁ፣ ያንተን ግርማ እጠራለሁ፣ ያንተን ሞገስ እጠራለሁ፣ ያንተን ጣት እጠራለሁ። በኢየሱስ ክርስቶስም በባሪያ ላይ ትምጣ። ደግሞ ራሳቸውን የለዩ ጌታዬና አምላኬ የሕይወት ዘመናቸውን ጉብዝናቸውን ገዝተው ግራ ቀኝ ሳይሉ ጌታ ሆይ ለአንተ ክብር የሚኖሩ ልጆች ስላሉ አመሰግናለሁ። በእነሱ ውስጥ አንተን በተሻለ ሁኔታ እንድናይ አቤቱ ስላደረግከን አመሰግናለሁ። በእድሜ የሚያንሱን፣ በአገልግሎት ዘመናቸው የሚያንሱን፣ ከአፋቸው የሚያስደምም ቃል የሚናገሩ እንደ አሹ ያሉ እግዚአብሔር፣ እንደ ሄኖክ ያሉ፣ እንደ ኪድ ያሉ እግዚአብሔር አምላኬና አባቴ ሆይ እንደ ዘዊ ያሉ ባሪያዎችን ስለቀባ አመሰግናለሁ። አቤት የጸጋ ባለጠግነት! በእያንዳንዱ ውስጥ ያስቀመጥከው አንዱ ከአንዱ የማያንስ፣ አንዱ ከአንዱ የማይበልጥ ልዩ ልዩ የሆነ የሚያስጎመጅ ጸጋ አለ። እግዚአብሔር አምላኬ አመሰግናለሁ። ከፍ ነው የማደርግህ።
ዘመኗን አንተ ባርክ። ሕይወቷን ለአንተ አሳልፌ ጀመርኩ ሰጠውክ። በጀመረችበት ፍጥነት ትጨርስ። አቤቱ ብዙዎች ጀምረዋል አልጨረሱም። ጀምራ ትጨርስ። ጀምረን እንድንጨርስ እርዳን። ደግሞ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን የእምነታችንን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን በፊት ለፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በሰማያት በግርማው ቀኝ ተቀምጧልና ተብሎ እንደተጻፈ ጌታዬና አምላኬ ሆይ በኢየሱስ ክርስቶስ ገና ደም እስከ ማፍሰስ ድረስ አልተጋደላችሁም እንደተባለ በኢየሱስ ክርስቶስ ስም እስከ መጨረሻው እንድንጋደል፣ እስከ መጨረሻው እንድንታገል አቅም ሁነን። ብዙዎቻችን እንዴት እንደተፍረከረክን፣ እንዴት faint እንዳደረግን በሲና ምድረ በዳ ጌታ ሆይ እንደተቅበዘበዙቱ ወደ ተስፋይቱ ምድር እንዳይገቡ ብለህ እጅህን ቀምሰው ኃይልህን ቀምሰው ሊዋጉ ሲገባቸው faint አድርገው እንዳይገቡ በቁጣ እንደማልክ አቤቱ ጌታ ሆይ ሳንገባ እንዳንቀር፣ ወደ ረፍታችን ሳንገባ እንዳንቀር አምላኬና አባቴ ሆይ በኢየሱስ ክርስቶስም እንድትረዳን እጸልያለሁ። አዎ ገና በጉብዝናችን ምንም ሳይሆን ምንም ሳይደርስብን እንዴት ጌታ ሆይ መራመድ እንዳቃተን፣ እግራችንን ማንሳት እንዳቃተን፣ ድምፃችን ማሰማት እንዳቃተን፣ faint እንዳደረግን፣ በሰው ስብከት በሰው ጸሎት እየተሟሟቀን እንደምንኖር አንተ አይተሃል። ኃይል አልባ ጉልበት አልባ አንተን የሚያሳፍር ሕይወት እየኖርን እንደሆነ አንተ ታውቃለህ። ከወደቅንበት አንሳ ጌታ ሆይ። በዚህ guest ላይ ሆነው ከዓመቱ መጀመሪያ እስከ ዓመቱ መጨረሻ እንባቸውን እያፈሰሱ ደረታቸውን እየደቁ ስለ ሕፃናት፣ ስለ ታዳጊዎች፣ ስለ ወጣቶች፣ ስለ ጎልማሶች፣ ስለ አዛውንቶች፣ በእስር ቤት ስላሉቱ፣ ስለ ደከሙት ፓስተሮች፣ ስለ ቤተ ክርስቲያን፣ ስለ አብያተ ክርስቲያናት፣ ስለ ምድር አቤቱ ስለ ቤተሰብ፣ ስለ ፈረሰው ትዳር የሚቃትቱ እናቶቼ፣ ወንድሞቼ በኢየሱስም ጠል እንዲወድቅባቸው፣ ኃይል እንዲያገኛቸው፣ አዲስ ወደ ሆነው ልምምድ ውስጥ እንድትከታቸው በዚህ በመጨረሻው ኮንፈረንስ ቀን በከንቱ የማይጠራውን ስምህን ቀኝ እጄን ወደ አንተ ዙፋን አንስቼ ጠርቼ እጸልያለሁ። ስምህን ጠርቻለሁና አልፈር። ባላችሁበት እጆቻችሁን አንሱ። ባላችሁበት መንፈሳችሁን አንሱ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እርምጃቸውን እንድትቀይር፣ የፊታቸውን ገጽታ እንድትቀይር፣ ካፋቸው የሚወጣውን ቃል እንድትቀይር፣ ግንባራቸውን እንድትቀይር፣ ክንዳቸውን እንድትቀይር፣ የእግራቸውን ኮቴ እንድትቀይር፣ የእጃቸውን መዳፍ እንድትቀይር፣ እስትንፋሳቸውን እንድትቀይር፣ የጸሎት መሰዊያቸውን እንድትቀይር፣ የቃል አገላለጣቸውን እንድትቀይር፣ መንበርከኪያ ስፍራቸውን እንድትቀይር፣ የቃል ጥናት ጊዜያቸውን እንድትቀይር፣ ቀን በደመና አምድ ሌሊት በእሳት አምድ መራቸው ተብሎ የተነገረለት ያ ቅዱሱ የሥላሴ ሦስተኛ አካል የሆነው ኢየሱስ ወደ ሰማይ ካረገ በኋላ በ10ኛው ቀን ወደ ምድር የመጣው ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበረበትን ቤት ሞላው። ለእያንዳንዱ እንደተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዱ ላይ ተቀመጡባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌሎች ልሳኖች ይናገሩ ዘንድ ጀመር ተብሎ እንደተጻፈ ንጠቃቸው የኔ ጌታ።
ካሉበት ወህኒ ንጠቃቸው። ከውስጥና ከውጭ ከተዘጋባቸው ንጠቃቸው። በአንድ አንድ ቦታ ላይ ጌታ ሆይ እንዳይንቀሳቀሱ ጠላት የፍጥኝ አስሮ በስራ አሳቦ በሰው ቤት በድርጅቶች በውስጣቸው ያለው ጸጋ እንዳይገለጥ ዋይፋይ እስኪከለክል ድረስ በ remote control እስኪቆጣጠራቸው ድረስ ጠላት ወህኒ አድርጎ የዘጋባቸው የወህኒ መሰረት እንዲናወጥላቸው፣ የወህኒ መሰረት እንዲናወጥላቸው ብድግ እንዲሉ አቤቱ ጌታዬና አባቴ የፍጥኝ ታስሮ የነበረው ጴጥሮስ ጌታ ሆይ ከዚያ ወህኒ ተነስና ውጣ ተብሎ ጌታ ሆይ እንደወጣ በኢየሱስ ስም መውጣት እንዲሆንላቸው ጸልያለሁ። የአምልኮ መልክ ይዘን ኃይል አልባ የሆነ ህይወት፣ የደከመ የተፍገመገመ ህይወት፣ የሚያደክም ህይወት እንዳንኖር እንድንዋጋ እንድትረዳን ጸልያለሁ። የእግዚአብሔር ቃል እንደዚህ ይላል፣ ስለ ኤፍሬም ነገድ በሰልፍ ቀን ወደ ኋላ ተመለሱ ይላል። ዛሬ ብዙዎች በዝና ምክንያት፣ ብዙዎች በተቃራኒ ጾታ ፍቅር ምክንያት፣ ብዙዎች በገንዘብ ፍቅር ምክንያት፣ ብዙዎች በስልጣን ምክንያት፣ ብዙዎች በብዙ ነገር ምክንያት ወንጌልን ለራሳቸው ጥቅም እያደረጉ አንተ በትውልድ ፊት እንደ መሳቂያና እንደ መሳለቂያ የሆንክባቸው ዘመን በኢየሱስ ክርስቶስ ስም እንዲበቃ ጸልያለሁ። ይህ platform አቤቱ በአካል ልናገኛቸው የማንችላቸውን ብዙ ሰዎችን አግኝተናል። ጓዳ ጎድጓዳቸው ድረስ ቤታቸው ድረስ አንኳኩተን ጌታ ሆይ ያንተን የምስራቹን ተናግረናል። ደግሞም እንዲሁ የዚህ ዓለም ክፉ ጌታ ሆይ ያንተ የምስራቹ ወንጌል በዚህ platform አማካይነት ወደ አደባባይ እንደወጣ ተረድቶ ቋንቋ እየደበላለቀ እያባላ እግዚአብሔር አየር ላይ እግዚአብሔር የሚሰራ የበቀል መንፈስ እንዲመታ በኢየሱስ ስም ጸልያለሁ። አሁን እንግዲህ ስለ ውጊያ ከተናገርከን እጸልያለሁ፣ ወጥቶ የማይመለስ የእግዚአብሔር ቁጣ በኢየሱስ ክርስቶስ ስም በዚህ social media ላይ እንዲወርድ ጸልያለሁ። አንዱን የሶሪያን አንድ መልአክ ልከ 185,000 የሶሪያን ሰራዊት እንደመታ መብረቅ ከሰማይ እንደሚባርቅ የሚባርቅ ያንተ ክብር በዚህ social media ላይ ያለውን አመፅ እንዲከለክል እጸልያለሁ። አገልጋዮችን ያደከመ mentally torture የሚያደርጋቸው ቋንቋ እየደበላለቀ ከየ group ኡ አቤቱ ከመንጋ መካከል የሚበትን የትኛውም አይነት ተጽዕኖ በኢየሱስ ስም እንዲመታ ጸልያለሁ። አገልጋዮች እርስ በርሳቸው እንዳይግባቡ ቋንቋ ለቋንቋ የማያግባባ ቋንቋን የሚደበላልቅ መንፈስ የተመታ እንዲሆን እጸልያለሁ። አባቴና አምላኬ እጅ በኛ ላይ ከፍ ብላ ትውለብለብ። አቤቱ የኔ ጌታ የቀደሙት የእምነት አባቶቻችን ጌታ ሆይ እንደ ክፉ አድራጊ በተገኙበት እየተገደሉ ወንጌልን ሰብከው አንተን በሕይወታቸውም በሞታቸውም አክብረው አለፉ። እኛ ግን ጌታ ሆይ ይህንን ሁሉ መከራ ከልክለህልን በነፃነት ያንተን የምስራችን ወንጌል እንድንሰብክህ ስታደርገን አዋረን። አቤቱ በአደባባይ መሳቂያ ሆንን፣ መሳለቂያ ሆንን። እግዚአብሔር አምላኬ ሆይ በእኛ ምክንያት ተነክቶ የማያውቀው በአሕዛብ ሁሉ ዘንድ እጅግ በጣም የተፈራው ታላቁ ስም ቀኑን ሙሉ ተሰደበ። የኔ አባት በኢየሱስ ክርስቶስ ስም ጌታዬና አምላኬ እንድታግዘን፣ እንድንፈራህ እንድታረገን፣ እንድንንቀጠቀጥልህ እንድታረገን፣ እንድንገዛልህ እንድታረገን፣ እንድንታዘዝህ እንድታረገን፣ እንድንተጋልህ እንድታረገን በኢየሱስ ክርስቶስ ስም እጸልያለሁ። የሰራዊት አምላክ እግዚአብሔር ሆይ በአንድም በሌላ መንገድ የደከሙ፣ የተፍገመገሙ፣ ተስፋ የቆረጡ፣ የተጨነቁ፣ ጠላት ክፉ ምክር መክሮ እግዚአብሔር በየጓዳ ጎድጓዳው ያስቀራቸው ጌታዬና አምላኬ ሆይ ወደ አደባባይ እንዲወጡ በኢየሱስ ስም እጸልያለሁ። ያንተ የክብር መገለጫ እንዲሆኑ እንድትረዳቸው ጸልያለሁ። ጌታ ሆይ የሚያገለግሉ ይበርቱ፣ ከቀን ወደ ቀን ይጨምሩ። የተንበረከኩ ተንበርክከው አይጥገቡ፣ የሚያነቡ አንብተው አይጥገቡ፣ አገለገልኩ አይበሉ። ልክ ውሃ ጨው ያለበት ውሃ ሰውን ውሃ ጥም እንደሚያስይዘው እንዲሁ አቤቱ ስለ ራሴ ጸልያለሁ። እንደገና አዲስ ኃይል እንድትሰጠኝ፣ እንደገና ከእንቅልፍ እንደሚነቃ ሰው እንድታነቃኝ፣ እንድታባንነኝ፣ ስንፍናዬን፣ ድካሜን፣ ዝለቴን ሁሉ ከላይ ላይ እንድትመታው፣ energize እንድታደርገኝ፣ ክብር እንዲገባብኝ፣ ግርማ እንዲገባብኝ፣ ሞገስ እንደገና እንዲነካኝ ጸለይኩ። ጌታ ሆይ ይህን ቤት ለአንተ አሳልፌ ሰጠው። ከዓመቱ መጀመሪያ እጆቻችሁን ከፍ አድርጉ። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ጌታ ሆይ ጨንቋቸው የሚገቡ፣ በህልም በራእይ አይተው የሚገቡ፣ share ተደርጎላቸው የሚገቡ፣ ጌታዬና ታሞ የሚገቡ፣ እጃቸው ላይ ገመድ ይዘው አንገታቸው ላይ ሊያደርጉ ወስነው ድንገት ዘው የሚሉ፣ ነገር የተቋጠረባቸው፣ እንቆቅልሽ በእንቆቅልሽ የሆኑ፣ ግራ መጋባት ውስጥ የገቡ የሰራዊት አምላክ ልዑል እግዚአብሔር ሆይ በጌታዬ በኢየሱስ ክርስቶስ ስም ይፈወሱ። እጅህን በዚህ ቤት ላይ ጫን። በጣም ነው የምደንቀኝ ጌታ ሆይ፣ በጣም የተንጣለለ ህንፃ ያላቸው በጣም ትላልቅ የሚባሉ ሰዎች ባሉበት በዚያ በተቀደሰ በሚባል ትልቅ ጌታ ሆይ ካቴድራል ውስጥ የማትገኝ ጌታ በዚህ ቲክቶክ ላይ፣ በዚህ መሳቂያና መጫወቻ በሆነው ላይ፣ በዚህ ሰው እግዚአብሔር ከነሱ ጋር እየታለ በሚባልበት ላይ፣ ለሰው ሚስጥር በሚሆንበት ላይ አንተ በመካከላችን አለህና ህልውና ሁላችንንም እንዲቆጣጠረን፣ ዝቅ ብለን እንድናገለግልህ፣ ስምህን እንድንገልጠው፣ አንተን እንድንፈራ፣ አንተን እንድናከብርህ፣ የተጨነቁ ግራ የተጋቡ ይፈወሱ፣ ያጡ ያግኙ፣ ተስፋ የቆረጡ ተስፋቸው ይለምልም። ጌታዬና አምላኬ ሆይ አንተን የሚያገለግሉ ባሪያዎች ደግሞ አገልግለው አገልግለው አይጣሉ። አገልግለው አገልግለው ተስፋ አይቁረጡ። አገልግለው አገልግለው አይውደቁ። ጌታ ሆይ ወጣትነታቸውን የሰዋሉ፣ ጎልማሳነታቸውን የሰዋሉ፣ ትዳር አልፈልግም ያሉ አሉ፣ ልጅ አልፈልግም ያሉ አሉ፣ ስራ አልፈልግም ያሉ አሉ። ከጠዋት እስከ ማታ ድረስ እንደታሰረች ውርንጫ በአንተ ህልውና ፊት የታሰሩ፣ በአንተ ዓይን በአንተ ፊት ጌታ ሆይ እንባቸውን እያፈሰሱ ዓይናቸውን ያጡ፣ ተክለ ሰውነታቸውን ያጡ፣ የፊታቸውን ገጽታ ያጡ አሉ። እግዚአብሔር ሆይ ብድራታቸውን ታላቅ አድርግ። እናት የሚሆኑ ጌታ ሆይ እሪ የሚሉ አቤቱ የሚለቀስበት ሐዘን ቤት እኮ ሰው አንድ ቀን ገብቶ ሁለተኛ ቀን አይገባም። አንድ ቀን ልብ የሚሰብር ነገር የሚሰማ ሰው ሁለተኛ ቀን እየተሳቀቀ እኮ እዛ ጋር አይደርስም። ግን እህቶቼ ወንድሞቼ እዚህ ቤት ከሌሊቱ 10 ሰዓት ጀምረው ማይካቸውን ከፍተው የሚዘምሩ፣ የሚጸልዩ፣ የሚያነቡ አቤቱ የኔ ጌታ ምንም ፍለጋ አይደለም እኮ፣ ምንም እኮ እዚህ አይገኝም፣ መቀነስ እንጂ ምንም አይጨምሩም። ግን ጌታ ሆይ ላንተ ተክለ ሰውነታቸውን ጊዜያቸውን በመሰዊያ ላይ ያኖሩ ሴት ወንዶች ልጆች ይባረኩ። የታመሙ ይዳሰሱ፣ ሰላም ያጡ ሰላም ያግኙ፣ እረፍት ያጡ እረፍት ይሁንላቸው፣ መጽናናት ያጡ መጽናናት ይሁንላቸው። የማለዱ፣ የዘመሩ፣ የሰበኩ፣ ያስተማሩ፣ ገንዘባቸውን የሰጡ፣ ጊዜያቸውን የሰጡ አቤቱ የኔ አባት በስም የተጠራሁ ባሪያህ ነኝ። ስሜን ጠርተኸኝ ነው ለአገልግሎት የጠራኸኝ። ማንም አያውቀኝም። እኔ የሁሉ ውራ እንኳን ላገለግል ለመዳን እንኳን የማልበቃ ሰው እንደሆንኩኝ ራሴን ጠንቅቄ ያውቃለሁ። ግን በእኔ ላይ የተጠራው ስምህ ታላቅ ስለሆነ፣ በእኔ ላይ የተጠራው ስምህ ክቡር ስለሆነ፣ የሚሰማና የሚሰራ ስለሆነ፣ ወንዶችና ሴቶች ልጆችን ሁሉንም ወንዶች ሴቶችና ወንዶች ልጆችን በስምህ እባርካቸዋለሁ። ከዚች ቀን ጀምሮ ምን አገኘኝ እስክትሉ፣ ምን አገኛት እስክትባሉ በኢየሱስ ስም፣ በኢየሱስ ስም በረከት በእናንተ ራስ ላይ ይሁን። በቤታችሁ ላይ ታላቅ ኃይል ይሁን። እንቅልፍ ያጣችሁ እንቅልፋችሁ እየጣፈጠ ይሁን። ሰላም ያጣችሁ ሰላማችሁ እየበዛ ይሁን። እረፍት ያጣችሁ፣ ደስታ ያጣችሁ ደስታችሁ በኢየሱስ ስም ፍጹም ይሁን። ተክለ ሰውነታችሁ ላይ የምትታመሙ አቤቱ ጌታ ሆይ እያላችሁ እንዲሁ በሐዘን ወደ ጉድጓድ ልወርድ ነው ወይ ብላችሁ ብዙ የሐዘን መርዶ ከዶክተሮች የማስፈራሪያ ቃል የሐዘን ቃል የሰማችሁ በጌታዬ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ተፈወሱ። እጃችሁ ያጠረ፣ ኪሳችሁ ባዶ የሆነ፣ ስራ ያጣችሁ፣ ቡሃቃችሁ ባዶ የሆነ፣ ምን አበላለሁ ምን አጠጣለሁ የምትሉ፣ ስጋት ውስጥ የገባችሁ፣ የቤት ኪራይ ያጣችሁ፣ እጃችሁ ላይ ያለ ስራ ምንም አልንቀሳቀስ ያለ stuck ያደረገ የትኛውም አይነት ነገራችሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም respond የሚያደርግ ስም እንጂ ግዑዝ ስም አይደለም። ይሄ ስም የማንም መልአክ ስም አይደለም። የሰማዕታት ስም አይደለም። ያድናሉ ተብለው የሚጠሩ የአባቶች የእናቶች ስም አይደለም። ይሄ ስም ከስም ሁሉ በላይ የሆነ እንድንድንበት ስም እንድንድንበት ዘንድ የተሰጠን ስም ነው። በኢየሱስ ክርስቶስ ስም በዚህ መዳን ይሁንላችሁ። ተባረኩልኝ። አጠር አድርጌ አንዳንድ ማስታወቂያዎችን እናገርና በጣም ጥቂት ደቂቃ ነው የምንቆየው። በጣም የምትቸኩሉ ሰዎች፣ ያገለገላችሁ ሰዎች መሄድ ትችላላችሁ፣ እንዳናቆያችሁ ማለቴ ነው። እንግዲህ ይህንን ያህል ጊዜ ሰጥቶ ማገልገል በጣም ቀላል ያልሆነ ነው። እኔ ማለዳ ላይ ሌሊት 10 ሰዓት ላይ አንዳንድ ጊዜ በጣም ነው የሚቸገረው። ብዙ ነገር ነው ያለውና እናንተ ግን እዚህ መታችሁ ስታገለግሉ በጣም ብዙ ዋጋ ከፍላችሁ እንደምታገለግሉ አውቃለሁ። ዘመናችሁን ይባርክ። አሹዬ እንዲሁ ወንድማችን ሄኖክ፣ እህታችን ኪድ፣ እህታችንን ዘዊን ለማምጣት እህታችን ዘዊ ራሷ ተዘጋጅታ እግዚአብሔር በውስጧ ባስቀመጠው መልእክት አገልግላናለች። እግዚአብሔርን ስለ እሷ እጅግ አድርጌ አመሰግናለሁ። እንግዲህ በጣም በተሻለና በጣም በተጠናቀረ ሁኔታ ከነገ ጀምሮ የማለዳ ጸሎት ፕሮግራማችን ይቀጥላል። ጌታ ደግሞ በመካከላችን ድንቅን ነገር ያደርጋል። ኤፍሬም ትላንትና ሲያገለግል ምን አለ? የሰው ልጅ በተመለሰ ጊዜ በውኑ እምነትን ያገኝ ይሆንን ብሎ ነው የሄደው አለ እና ጌታ እስከሚመጣ ድረስ አገልግሎታችንን እንቀጥላለን። እጅ ለእጅ እንያያዛለን። በፍጹም ንጽህና፣ በፍጹም ወንድማማችነት፣ በፍጹም እህታማችነት፣ በፍጹም ወንድምነትና እህትነት ከጌታ የተቀበልነውን አገልግሎት እዚህ ቤት ውስጥ ያለን ሰዎች ሁላችንም እየተመካከርን፣ እየተገሳሰጽን፣ correct ለመደረግ እየተዘጋጀን በጥሩ ሁኔታ እንቀጥላለን። ብዙ ማሻሻያዎችን አደርጋለሁ ብዬ አስባለሁ። እንግዲህ ሙከራ ስርጭት እንዳደረግን እንቁጠርና ያለፈውን ዓመት በሚቀጥለው ጊዜ ደግሞ ለየት ባለ መልኩ ፕሮግራሞችን በደንብ ሰርተን ሰዎች በደንብ እንዲሳተፉ በማድረግ፣ አገልጋዮችን በመጋበዝ የዝማሬ የቃል ጊዜ የጸሎት ጊዜ እያደረግን ፕሮግራማችንን አቀናጅተን በደንብ አድርገን እንሰራለን። ቅድም እንዳልኳችሁ ጊዜያችሁን ለጌታ የሰጣችሁ፣ ገንዘባችሁን ለጌታ የሰጣችሁ፣ ገንዘብ እንኳን ስትሰጡ ማንም እንዳያውቅ አድርጋችሁ፣ ማንም እንዳይሰማ አድርጋችሁ፣ ስትጸልዩ ጸለየች እንዳትባሉ አድርጋችሁ፣ ስትዘምሩ ዘመረች እንድትባል፣ እሱ የጸሎት ሰው ነው እንድትባሉ ሳታረጉ ለጌታ በስውር በፍጹም ንጽሕና ታዛችሁ እግዚአብሔርን ፈርታችሁ አገልጋይ አክብራችሁ እኔን ከሁላችሁም የማንሰውን ታናሹን ሰው አምናችሁ፣ አንዳንዶቻችሁ በአካል አላያችሁኝም፣ ግን አክብራችሁኝ ተቀብላችሁኝ ውስጥ ያለውን ጸጋ አበረታታችሁኝ፣ አይዞህ ከጎንህ ነን አይዞህ ብላችሁ ሳዝን ሳለቅስ በውስጤ ሲሰማኝ ተስፋ ስቆርጥ ስልክ ደውላችሁ አይዞህ እኛ ከጎንህ ነን ብላችሁኝ ከጌታ የተቀበልኩትን ኃላፊነት በታማኝነት በንጽህና እግዚአብሔርን በመፍራት ራሴን ዝቅ በማድረግ እንዳገለግል የረዳችሁኝ፣ ከቤተሰቦቼ ጎን የቆማችሁ፣ እንቅልፉ ሲያዳፋኝ፣ የጤና መታወክ ሲፈጠር፣ ድካም ሲበዛብኝ ተቀባብላችሁ ስታገለግሉ የነበራችሁ በዚህ አጋጣሚ ከጌታ ዘንድ ብድራት ስለምትቀበሉ እኔ ሰርተፍኬትም የለኝም ለእናንተ ማለት ነው። ወይም ደግሞ ያደረጋችሁትን ነገር የምገልጥበት ቃላትም የለኝም። ወንድማችን አብዲሳ፣ እህታችን የኑ በነበረው አለመግባባት ችግሩን በሰላማዊ መንገድ ፈተን በደስታ እንደገና ተቆለማምጠን መጠራራት እስከምንችል ድረስ የተሰጠንን ኃላፊነት በአግባብነት እንድንወጣ አብራችሁን የነበራችሁ፣ ወንድማችን ተፌ በማይመች ቦታ ሆነ ከኛ ጋር አብረን ስታገለግል የነበርክ፣ ሌሎችም አሉ። ማንን ጠርቼ ማንን እተዋለሁ? እና እግዚአብሔር ዘመናችሁን ይባርክ። እህታችን ብሪቱ፣ እህታችን ፒፔ፣ እህታችን ኤደን፣ ሌሎቻችሁም ስማችሁ mention ማላረጋችሁ፣ እህታችን ሄሉ ሌሊት 10 ሰዓት ላይ 9 ሰዓት ተነስታ ተንበርክካ ጸልያ እንደገና 10 ሰዓት ላይ እኛ ጋር መታ ገብታ እስከ 12 ሰዓት ጸልያ ስራ ቦታ ሄዳ ፕሮግራማችንን 2 ሰዓት እስክንጨርስ ድረስ እስከ መጨረሻው ድረስ በ comment ከስር ተከታትላ ከኛ ጋር አብራ በትጋት ጊዜዋን በቃ ሙሉ ተክለሰብ ሙሉ ማንነቷን ለጌታ ሰጥታ በብዙ መከራ ውስጥ እያለፈች እህቴ ብሪቱ ያለ እምባ የጸለየችበትን ጊዜ አላስታውስም። Mic በከፈተች ቁጥር ይቅርታ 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 እያለች mic ኳ ተዘግቶ ባትጸልይ እንኳን ተንበርክካ ጸልያ mic ሳትከፍት 2 ሰዓት ቆይታ መጨረሻ ሰዓት ላይ ባርካ እግዚአብሔር ይባርካችሁ ብላ comment ላይ especially በጣም የሚገርመኝ እኔ comment ላይ መጻፍም አይደለም ማየት እንኳን አልችልም። አይኔ ብዙ እየደከመ ነውና comment ላይ የሚመጣውን ሰው በፍቅር ተቀብላ በቃ በፍቅር ተቀብላ እና ስታገለግል ነበር። ሌሎቻችሁም በእውነት ወንድማችን አስናቀ፣ ያልመጡ ሌሎች ሰዎች አሉ ዛሬ ስማቸው mention ማድረግም አልችላቸው። በእውነት ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ። እግዚአብሔር ዘመናችሁን ይባርክ። Follow ያላደረጋችሁኝ follow አድርጉ። ደግሞም ይህንን ቤት ለመጀመሪያ ጊዜ የመጣችሁ ሰዎች፣ ተጋብዛችሁ የመጣችሁ ሰዎች "God is waiting for prayer" ብላችሁ፣ "God is waiting for prayer" ብላችሁ reminder ላይ ብትሞሉ 2 ቀን እግዚአብሔር ይቀሰቅሳችኋል። ከዛ 2 ቀን reminder ይቀሰቅሳችኋል። ከዛ በኋላ ራሱ ጌታ ነው የሚቀሰቅሳችሁ እና እንቅልፍ መተኛት አትችሉም። ምልክት ይሁናችሁ። ስለዚህ ኑ ተከታተሉ። 30 ደቂቃ፣ 1 ሰዓት፣ 2 ሰዓት ጸልያችሁ መውጣት ትችላላችሁ። ምንም ችግር የለም። 2 ሰዓት፣ 3 ሰዓት ጸልያችሁ መውጣት ትችላላችሁ። ምንም ችግር የለም። ምንም ማለት ነው። በፈለጋችሁበት ሰዓት ትወጣላችሁ። በፈለጋችሁበት ሰዓት ወጥታችሁ መሄድ ትችላላችሁ። ስለዚህ ሰዓታችሁን አስተካክላችሁ ከእኛ ጋራ እንድትጸልዩ በጌታ ፍቅር ላበረታታችሁ እወዳለሁ።
ሌሎችን ሰዎችን ጋብዙ። በዚህ በሚደረገው ጸሎት የሆነው ነገር ምንድን ነው ካላችሁኝ፣ ማላጆች እየማለዱ መንፈሳዊ ሕይወታቸው ከፍ ብሏል። ጸሎት የማይችሉ ሰዎች ገብተው ቁጭ ብለው አሜን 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 እያሉ የጸሎት ሕይወታቸው አድጓል። የሚጸልዩ ሰዎች የማይጸልዩ ሰዎችን ጸሎትን አስተምረዋል። እና ይህንን ነገር እኔ አይቻለሁ። የማይጸልዩ ሰዎች ጸሎትን ተምረዋል። ብዙ እናቶች፣ ብዙ ሴቶችን፣ ብዙ ወጣቶችን ጸላዮች አድርገዋል። እና ቀደም እህታችን ስትናገር እንደነበረው እንደሱ ነው የምናደርገው። ጌታ በጣም ይረዳናል። ምስክርነቶች አሉ። እንግዲህ እኔን encourage ከምታደርጉበት አንዱ መንገድ follow አድርጉ። ትምህርቶች አሉ። ዛሬ የተሰጠው ምስክርነት፣ ዛሬ የተሰጠው ዝማሬ፣ ዛሬ ወንድማችን እህታችን።